እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን የስንክሳር ትምህርት መርሃ ግብራችንን ጀምረናል ማለት ነው። ከዛ በፊት ግን እንኳን ለቃና ዘገሊላ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ ክብረ በዓል ለሊቀ መላእክት ለቅዱስ ሚካኤል እንዲሁም በዛሬቱ ቀን በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት የሊቀ መላእክት የቅዱስ ሚካኤል ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን ትምህርታችን ጀምረናል። አሁን ቀጥታ ምንገባው ወደ ስንክሳር ትምህርት ይሆናል ማለት ነው። ከዛ በፊት ግን ስንክሳሩን ማዳመጥ አለብን። የምናዳምጠው ስንክሳር የጥር 13ን ስንክሳር ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 13 በዚች ቀን ስማቸው አርሰሌዳስ፣ ዱአሚዶስ፣ አውጋኒዮስ፣ ዲሜጥሮስ፣ ብርጥስ፣ እስጢፋኖስ፣ ኪራኮስ የተባሉ ሰባቱ ደቂቅ አረፉ። እሊህ ቅዱሳንም ሃይማኖታቸው ለቀና ለታላላቅ የሀገር ሰዎች ልጆቻቸው ናቸው። እነርሱም ክርስቲያኖች እንደሆኑ በከሃዲ ንጉሥ ዳኬዎስ ዘንድ ሰዎች ነገር ሰሩባቸው። ወደ እርሱም አስቀርቦ ለጣዖት እንዲሰግዱ ግድ አላቸው። እምቢ ባሉትም ጊዜ ከልባቸው ጋር ይመክሩ ዘንድ ቀጠሮ ሰጣቸውና እርሱ ወደ ተግባሩ ሄደ። እሊህ የተባረኩ ሰባቱ ደቂቅም ወደ ቤታቸው ሄዱና ገንዘባቸውን ለድሆችና ለምስኪኖች በተኑ። የቀረውንም ለስንቃቸው ይዘው ሄዱ። ከከተማውም በስተ ምስራቅ በዋሻ ውስጥ ተሰወሩ። ብልህና አስተዋይ የሆነ ወጣት ዱአሚዶስ ወደ ከተማ ሄዶ ምግባቸውን በመግዛት የሚያገለግላቸው ሆነ። የሰማውንም ነገር ይነግራቸዋል። ንጉሥ ዳኬዎስም ከሄደበት በተመለሰ ጊዜ እሊህን ሰባት ልጆች ፈለጋቸው። በዋሻ ውስጥ ተሸሽገው እንዳሉ በነገሩት ጊዜ የዋሻውን አፍ በድንጋይ እንዲደፍኑ አዘዘ። የእነዚህንም ቅዱሳን ነፍሳቸውን በተኙ ጊዜ ጌታችን ወሰደ። 372 ዓመትም እንዲያንቀላፉ አደረጋቸው። ከንጉሥ አሽከሮችም ስማቸው ቴዎድሮስና መቅዶኒዮስ የተባሉ ሁለት የእርሳስ ሰሌዳዎች ወስደው የእሊህን የሰባቱ ደቂቅን ዜናቸውንና የዘመኑን ቁጥር ጽፈው ቀርጸው ከዋሻው አፍ አኖሩት። ከዚህም በኋላ ዳኬዎስ ሞተ። እስከ ደጉ ንጉሥ እስከ ቴዎዶሲዮስ ዘመነ መንግስት ብዙ ነገስታት ነገሱ። በዚህም ደግ ንጉሥ ዘመን ትንሣኤ ሙታን የለም የሚሉ ከሃዲያን ሰዎች ተነሱ። እሊህም ሰባቱ ደቂቅ የሚነቁበት ጊዜ ሲቀርብ ለበጎቹ ማደሪያ ሊያሰራ ሽቶ ድንጋይ እየፈለገ የዋሻውን አፍ አንድ መኮንን ከፈተው። እሊህ ቅዱሳንም በ372 ዓመት በነቁ ጊዜ ምግባቸውን ይገዛ ዘንድ ዱአሚዶስን ላኩት። የሀገር ሰዎችም የዳኬዎስ ስም የተጻፈበትን ዲናር በእጁ ውስጥ ባዩ ጊዜ የተሸሸገ የወርቅ ሳጥን ያገኘ መስሏቸዋልና ይዘው ወደ ዳኞችና ኤጲስቆጶሳት አቀረቡት። በመረመሩትም ጊዜ እነርሱ ሰባት ልጆች እንደሆኑ ነገራቸው። በሄዱም ጊዜ ፊታቸው እንደ ፀሐይ ሲበራ አገኟቸው። ኤጲስቆጶሱም የእርሳስ ሰሌዳ አየ። አንስቶም በላዩ የተጻፈውን ዜናቸውንና የዘመኑን ቁጥር አነበበ።
በዳኬዎስ ዘመን እንዳንቀላፉ ሕዝቡ ሰምተው እጅግ አደነቁ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ወደ ንጉሥ ቴዎዶሲዎስ ላኩ። እርሱ መጥቶ እጅ ነሳቸው፣ ከእርሳቸውም ተባረከ። ከሰራዊቱ ጋር ከተነጋገሩም በኋላ ሁሉንም ባረኳቸውና በምድር ላይ ተኙ። ነፍሳቸውንም በእግዚአብሔር እጅ ሰጡ። በዚያችም ዋሻ ውስጥ ቀበሯቸው። ለእግዚአብሔር ምስጋና ይሁን፣ የእሊህንም ቅዱሳን በረከት ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ደቂቀ ሐሳብ ሱባኤ ዘነበርክሙ ክቡዳን እምንዋመ ፍርሃት ወምማኤ እምድረ 300 ዓመታት ዘምስለ ሰብአ ወክሌ ነቂዮታክሙ ሶበ ነጸሩ ጉባኤ በላዕለ ምውታን አይመሩ ዘይከውን ትንሣኤ። ሰላም እብል ለኢጲፋንያ ሳልሲት እንተ ይጠመቁ ባቲ ዘኢተጠምቁ ትካት ለእለ ኢገብሩ ቀዳሚ ምስለ ትዕይንት ለአንጾ ነፍስ አመ ሰረቀ ወራ ካልእት ከመፋሲካ ይግበሩ ትኤዝዝ ኦሪት። በዚችም ዕለት የቃሮስና የሰሚኖስ መታሰቢያቸው ነው። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን አባ ነካሮ አረፈ። ይህም ቅዱስ ሰው ሳያውቀው በስውር የሚጋደል ሆነ። እርሱም ከምንጣፉ በታች እሾህ ይጎዘጉዛል፣ ጤና አግኝቶ እንዳይተኛ ነው። በቀንና በሌሊትም ለጸሎት ይተጋ ነበር። ከትሕትናውም የተነሳ የበር ጠባቂ ያደረጉት። በዚያም ገዳም በመንፈስ ቅዱስ የተሰወሩ ነገሮችን የሚያይ ባህታዊ መነኮስ አለ። በአንዲትም ሌሊት በሕልሙ በከፍታ ቦታ ላይ ቆሞ አየ። ከበታቹም ፍሬው በየአይነቱ የሆነ አትክልት አለ። ወንዞችም ከበውታል። አባ ነካሮም በመካከላቸው ሆኖ በወዲያና በወዲያ ያጠጣቸው ነበረ። ያ መነኮስም ወንድሜ ነካሮ ሆይ ይህ አታክልት የማን ነው አለው። አባ ነካሮም እኔ የተከልኳት ናት ብሎ መለሰለት። መነኩሴውም ከፍሬዋ ትሰጠኝ ዘንድ እሻለሁ አለው። አባ ነካሮም 3 የሮማን ፍሬ ቆርጦ ሰጠው፣ በልብሱም ቋጠረው። በነቃም ጊዜ እነዚያን የሮማን ፍሬዎች አገኛቸው። ወዲያውኑ ወደ አባ ነካሮ ሄደ። ከበር ቆሞ አገኘውና ወንድሜ ነካሮ ሆይ በዚች ሌሊት አይተኸኛልን አለው። እርሱም አዎን አይቼሃለሁ፣ 3 የሮማን ፍሬዎችን ሰጥቼ የለምን አለው። በዚያንም ጊዜ ያ መነኩሴ ወደ ገዳሙ ሂዶ የሆነውን ሁሉ ለአበምኔቱና ለመነኮሳቱ ነገራቸው። እነዚያንም የሮማን ፍሬዎች አሳያቸው። መነኮሳቱም ከአባ ነካሮ ቅድስና የተነሳ አደነቁ። ያን ጊዜም የበጋ ወራት ነበርና የሮማንም ጊዜው አልነበረምና በዝቅተኛ ማዕረግ ላይ ስላደረጉት መነኮሳቱ አዘኑ። በከፍተኛ ማዕረግ ሊያደርጉ ሽተው ወደ እርሱ በሄዱ ጊዜ አጡት። ታላቅ ሐዘንንም አዘኑ። ከዚህም በኋላ በዚህች ዕለት እንዳረፈ መጻተኞች ነገሯቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለብፁዕ ነካሮ መልዕልተ አስዋክ ዘይነውም በታሕተ መንጸፉ ገቢሮ እንተ እምኔው በሕልም ዘነሳ ብእሴ አእምሮ ረከበ በጊዜ ንቃው እስከ አንከረ አንክሮ ፍሬያተ ሮማን ሰለስተ በልብሱ አቁሮ። አምላከ አበው ቅዱሳን በመጽናታቸው ያጽናን፣ ከበረከታቸውም ያድለን፣ አሜን። ጥር 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አቡነ ዘርዐብሩክ ኢትዮጵያዊ አባት እረፍታቸው ነው። ሁለተኛ ሰባቱ ደቂቅ ቅዱሳን ከኤፌሶን፣ ሶስተኛ ቅዱስ አባ ነካሮ፣ አራተኛ ቅዱሳን ቃሮስና ሰሚኖስ። ወርሃዊ በዓላት፣ አንደኛ ቅዱስ እግዚአብሔር አብ፣ ሁለተኛ ቅዱስ ሩፋኤል ሊቀ መላእክት። በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ። ቅዱሳን ሁሉ ሰላምታ ያቀርቡላችኋል። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን፣ አሜን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 12። እህት ወንድሞቼ፣ የጻድቁ አባታችን የአቡነ ዘርዐብሩክ ታሪካቸውን በአጭሩ አላስቀምጠውም። ስንክሳሩ ግን መድበለ ታሪክ የሚል መጽሐፍ ላይ ታሪካቸውን በአጭሩ ስላገኘሁት ከዛ ላይ ላንብብላችሁና ከዛ በኋላ የስንክሳሩን ንባብ እንፈጽማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘርዐብሩክ በዛሬቱ ቀን በጥር 13 ቀን ጻድቁ አባታችን ኢትዮጵያዊው ዘርዐብሩክ አረፉ።
ዘራቡሩክ አባቱ ደመ ክርስቶስ እናቱ ማርያም ሞገሳ ይባላሉ። ሀገሩ ኢትዮጵያ ጎጃም ነው። በተወለደ በ7 ዓመቱ ይህን ዓለም እንዳላይ ዓይኔን አውረኝ ብሎ በመጸለዩ ዓይኑን ታውሮ እስከ 12 ዓመት ኖረ። ከዚህ በኋላ ይህን ዓለም በመናቅ ወደ ገዳም ገብቶ በጾም በጸሎት ተወስኖ ሲኖር መጋቢት 27 ቀን ገብረ መንፈስ ቅዱስ ከግብጽ ከመጣ በኋላ በዲቁና አብረው ቀድሰዋል። በማየ ግዮን ወይም በግዮን ወንዝ ለ30 ዓመት ጸልዮ ቦታዋን እንደ ወረቀት አስባርኮ በጸበሉ ለተጠመቀ ሁሉ የፈውስና የኃጢአት ስርየት እንደሚገኝባት ቃል ኪዳን ከፈጣሪው ተቀብሏል። አቡነ ዘርአብሩክ 12 የጸጋ ክንፍ ተሰጥቶታል። በተለይ ከጥር 11 እስከ 13 ባለው ጊዜ የተጠመቀ ከኃጢአት ነፃ ይሆናል ሲል ገድሉ ይናገራል። መካኖች በገድሉ ተዳሰው ልጅ ይወልዳሉ፣ እስከ 77 ትውልድ ድረስ እምርልሃለሁ የሚል ቃል ኪዳን ከጌታችን ተቀብሏል። ከዚህ በኋላ ጸላኤ ሰናይ ወይም ዲያብሎስ ባነሳሳቸው ሰዎች ተከሶ ወደ ፍርድ ሲሄድ መጽሐፉን ለጊዮን ወንዝ አደራ ሰጥቶ ሄደ። በምድር ቤት 5 ዓመት በታሰረበት ጊዜ ፀሐይ ግንቡን ሰንጥቃ ገብታ ታሞቀው ነበር። ከ5 ዓመት በኋላ ከእስር ቤት ሲወጣ ለምግብነት ይቀርብለት የነበረው እንጀራውና መጠጡ ዕለት የተዘጋጀ መስሎ ተገኘ። ከዚያ ተመልሶ ደቀ መዝሙሩ ዘሩፋኤልን አስከትሎ ጊዮን መጽሐፌን ትፊ ሲላት ያለ እርጥበት በደረቅ ተገኘ። ጥቅምት 7 ቀን ሥላሴን በአምሳለ አዕናቁ ተቀብሎ ዓለምን እንደ ዓይን ጥቅሻ ጎብኝቶ ብሄሞትና ሌዋታን የተባሉ ግሩማን አራዊት አሉ። ከግርማቸው የተነሳ ሰው ከሩቅ ሲያያቸው በድንጋጤ ሞታል። በፈጣሪ ትእዛዝ ገርመውለት ጥርሳቸውን ቆጥሮ ተመልሷል። ዕለተ ዕረፍቱ ሲደርስ መልአከ ሞት አይቶ በፍርሃት ወደ ኋላው ተመለሰ። ዘራብሩክ አይቶ ፈገግ አለና ራሱ ከታጠበና ከተገነዘ በኋላ መልአከ ሞትን ጠርቶ በተወለደ በ482 ዓመቱ ከዚህ ዓለም ነፍሱ ተለየች። በዚያም ሰዓት የበዙ ተአምራት ተደርገዋል። የእረፍቱ መታሰቢያ ጥር 13 ቀን ነው። የጻድቁ አባታችን የአቡነ ዘርአብሩክ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ ምንገባው ከስንክሳሩ ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን ቸሩ መድኃኔዓለም አሜን። እህት ወንድሞች ቅድም ስንክሳር ላይ እንደሰማችሁት በዛሬቱ ቀን በጥር 13 ቀን ታስበው ከሚውሉ ቅዱሳን መካከል ሰባቱ ደቂቅ ያረፉበት ቀን ነው። እነኚህ ሰባቱ ደቂቅ ስማቸው ቅድም ስንክሳሩ ላይ እንደሰማችሁት አርሰሌዳስ፣ ዱአሚዶስ፣ አውጋኒዮስ፣ ድሜጥሮስ፣ ብርጥስ፣ እስጢፋኖስ፣ ኪራኮስ የተባሉ ሰባት ደቂቃን ናቸው። እሊህ ቅዱሳን ሃይማኖታቸው ለቀና ለታላላቅ የሀገር ሰዎች ልጆቻቸው ናቸው። እነርሱም ክርስቲያኖች እንደሆኑ በከሃዲ ንጉሥ ዳኬዎስ ዘንድ ሰዎች ነገር ሰሩባቸው። ወደ እርሱም አስቀርበው ለጣዖት እንዲሰግዱ ግድ አላቸው። እነሱም ደግሞ እምቢ አሉት። እምቢ ባሉት ጊዜ ከልባቸው ጋር ይመክሩ ዘንድ ቀጠሮ ሰጣቸውና እርሱ ወደ ተግባሩ ሄደ። ቀጠሮ ሲሰጣቸው የተሰጣቸውን ክፍት ጊዜ ተጠቅመው ወደ ቤታቸው ገብተው ያላቸውን ገንዘባቸውን፣ ጥሪታቸውን በሙሉ ለነዳያን መጸወቱ። ከዛ ለስንቃቸው የሚሆን ትንሽ አስቀሩና ወደ ዋሻ ገብተው በዋሻ እየጸለዩ ልክ እንደ መነኮሳት እንደ ባህታዊያን ማለት ነው እየጸለዩ ተቀመጡ። ከጊዜ በኋላ ንጉስ ዳክዮስ መጣ፣ ወሬያቸውን ሰማ። በዋሻ ውስጥ ለብቻቸው እንደተደበቁ ደረሰባቸው። ከዛ በኋላ እዛው ታፍነው እንዲሞቱ ትልቅ ድንጋይ አምጥቶ ጫነባቸው። እግዚአብሔር አምላክ ግን እንቅልፍ አምጥቶ ወይም ደግሞ ነፍሳቸውን ወስዶ 372 ዓመት ሙሉ እንዲያንቀላፉ አደረጋቸው። ከ372 ዓመት በኋላ ነቁ። አሁን እዚህ ጋር አንድ ትምህርት እንማራለን እህት ወንድሞች። ከነኚህ ከሰባቱ ደቂቅ የመጀመሪያው የምንማረው ትምህርት ምንድን ነው? ለሃይማኖታችን በማንኛውም ጊዜና ቦታ ቢሆን መመስከር እንዳለብን ጊዜ ሳንሰጥ። አሁን ለምሳሌ እነኚህ ቅዱሳን የተነሱት ድንገት ነው። ድንገት ተጠሩ ከሚሰሩ ስራ ከመደበኛ ስራቸው። ከዛ በኋላ ድንገት ተጠርተው በንጉሱ ፊት ቆሙ። እነሱ ይሄ ነገር አላስተካከልኩም ሳይሉ በሃይማኖት ጉዳይ ነውና የተጠሩት ወዲያው ሳያፍሩ፣ ሳይሸማቀቁ፣ ሳይፈሩ፣ ሳይደነግጡ በንጉሱ ፊት እውነተኛ ሃይማኖታቸውን መሰከሩ። እኛ የምናምነው አንዱን ኢየሱስ ክርስቶስን ነው። በሰማይም ሆነ በምድር ከመድኃኔዓለም ከኢየሱስ ክርስቶስ በቀር ሌላ የሚመለክ አምላክ የለም ብሎ ነገሩት ማለት ነው ለንጉሱ። የዚህን ሰዓት ንጉሱ ምንድን ያደረገው? ከልባቸው ጋር ይማከሩ። አይ መጀመሪያ አላስታወሱም፣ የማመጣባቸውን ስቃይ አላዩ፣ ወይም ደግሞ በቃ ልባቸው ታውሯል፣ ምን መምረጥ እንዳለባቸው እንኳን አላስተዋሉም። በነገራችን ላይ ወንድሞች በዛ ጊዜ የነበሩ ክርስቲያኖች በጣዖታውያን አምላኪዎች ዘንድ እንደ ሞኞች ነው የሚቆጠሩት። ምክንያቱም ከመኖር ይልቅ መሞትን መርጠዋልና፣ ከመኖር ይልቅ መሞትን መርጠዋል። መጽሐፍ ቅዱስ ላይ እንደሚናገረው ቅዱስ ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን ድነት ነው ብሎ ተናግሯል። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምናምን ግን ድነት ነው፣ የዘላለም ሕይወት ነው ብሎ ተናግሯል። ሞት ከዚች ዓለም ጋር ሕይወት ከዚች ዓለም ጋር ሞት ነው በክርስትና ሲተረጎም ማለት ነው። ሞት ግን ከክርስቶስ ጋር ሕይወት ነው። ሞት ከክርስቶስ ጋር ሕይወት ነው። ሕይወት ከዚህ ዓለም ጋር ግን ሞት ነው። ይሄ አልገባቸውም። በአጭሩ ከሞት በኋላ ሕይወት እንዳለ ጣዖት አምላኪዎች አያምኑም። ስለማያምኑ ክርስቲያኖችን ልክ እንደ ሞኞች ነው የሚቆጥሯቸው። እንደተታለሉ በቃ እንደተሞኙ አድርገው ነው የሚቆጥሯቸው። በአሁኑ ሰዓትም ክርስትናን ልክ እንደ ሞኝነት የሚቆጥሩ አንዳንድ ፈላስፋዎች አወቅን የሚሉ በዓለማዊ ትምህርት መጥቀናል የሚሉ ሰዎች አይጠፉም አሉ። እና እህት ወንድሞቼ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምናምን ግን ድነት መሆኑን አንድ እንማራለን ማለት ነው። እዚህ ጋር ከልባቸው ይማከሩ የሚለው ምን ያክል ቢንቃቸው፣ ምን ያክል እነሱን እንደ ሞኞች ቢቆጥራቸው ነው የምንማረው አንዱ ትምህርት ይሄ ነው። ሌላው ደግሞ እህት ወንድሞቼ እዚህ ጋር የምንረዳው ነገር ምንድን ነው? እነኚህ ክርስቲያኖች አንደኛ ምንም ጊዜ ሳይሰጡ ለሃይማኖታቸው መመስከራቸው፣ ይሄ እኔና እናንተ በማንኛውም ጊዜና ቦታ ብንሆን ለሃይማኖታችን መመስከር እንዳለብን ነው። መድኃኔዓለም ክርስቶስ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ፣ በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ ብሎ እንደተናገረው በማንኛውም ጊዜና ቦታ ላይ ብንሆን በእምነታችን የሆነ ጥያቄ ቢነሳ መመለስ እንዳለብን አንድ ትምህርት እንማራለን ማለት ነው። ሃይማኖታችንን ሳናፍር፣ ሳንሸማቀቅ፣ ሳንደነግጥ፣ ሳንፈራ መመስከር አለብን። ቢገድሉንም ይግደሉን፣ ብንሞትም እንሙት፣ በሕይወት ሆነን ብንኖር ለክርስቶስ እንኖራለን፣ ብንሞትም ለክርስቶስ እንሞታለን ብሎ ቅዱስ ጳውሎስ እንደተናገረው በሮሜ መልእክቱ ምዕራፍ 14 ቁጥር 8 ላይ ማለት ነው። ኖረንም ሆነ ሞተን የማንን የእግዚአብሔር ነን ማለት ነው።
ይሄን መርሳት የለብንም። ሌላው ከነኚህ ቅዱሳን የምንማረው ተመልከቱ፣ ጊዜ ሰጥቷቸዋል። ይሄን እንዳትረሱ። ግን ጊዜ ሰጣቸው በማን ፈቃድ ይመስላችኋል? ንጉሱ ከልቡ አመንጭቶ እንደዚህ የተናገረ ይመስላችኋል? ምንም እንኳን ከንጉሱ ይሄ ትእዛዝ ቢተላለፍም የማን ፈቃድ አለበት? ንገሩኝ እስቲ፣ የማን ፈቃድ አለበት? እንዴት የእግዚአብሔር ፈቃድ አለበት? እንዴት? እንዴት? በትክክል ቃለ ሕይወት ያሰማልን። እዚህ ጋር መረዳት ያለብን ተመልከቱ። እዚህ ጋር የምንማረው ነገር እህት ወንድሞች ምንድን ነው? መልካምም ይሁን ክፉ አንዳንዴ እግዚአብሔር አምላክ ለኛ በጎ ነገር ካየልን ያ ነገር እንዲደረግ ይፈቅዳል። በጎ ነገር ካየልን ለኛ ያ ነገር የሚጠቅም ከሆነ በዛ መንገድ እንድናልፍ እግዚአብሔር አምላክ ፈቃዱ ይሆናል። እና በሚሆነው ነገር ማማረር እንደሌለብን አንድ ትምህርት እንማራለን። አንተ ያልከው ይሁን፣ አንተ የፈቀድከው ይሁን ብለን በጸጋ መቀበል እንዳለብን ነው ነገሮችን። አሁን ተመልከቱ፣ ንጉሱ እስቲ ከልባችሁ ጋር ተማከሩ ብሎ ጊዜ እየሰጣቸው ነው። ወዲያው አልገደላቸውም። ምንም እንኳን ንጉሱ እንደዚህ ቢላቸውም ፈቃዱ ግን የእግዚአብሔር ፈቃድ ነው። ምክንያቱም የቀራቸው ነገር አለ። ገንዘባቸው ለነዳያን አላከፋፈሉም። መድኃኔዓለም አንድ ትእዛዝ አዟል። የማቴዎስ ወንጌል ምዕራፍ 19 ቁጥር 1 ላይ ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መጥተህም ተከተለኝ የሚል ቃል አለ። ፍጹም ልትሆን ብትወድ ያለን ሁሉ ሸጠ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መጥተህም ተከተለኝ። ይሄ ቃል አለ። ይሄን ቃል አልተገበሩትም። ስለዚህ ይሄን ትእዛዝ እንዲፈጽሙ እግዚአብሔር አምላክ በንጉሱ ልቦና አድሮ እንዲያሰናብታቸው ጊዜ እንዲሰጣቸው እግዚአብሔር አደረገ፣ በጥበቡ ማለት ነው። ነገርን ሁሉ በጊዜ ውብ አድርጎ ሰራው ተብሎ እንደተጻፈው ማለት ነው። ነገርን ሁሉ በጊዜ ውብ አድርጎ ሰራው። እና እህት ወንድሞቼ በሚሆነው ነገር ሁሉ ማማረር የለብንም። እሺ፣ መልካምም ይሁን ክፉ። ለምሳሌ ብዙ እህቶቼ ወደ ስደት ተሰዳችኋል። ወደ ስደት በመሰደዳችሁ አታማሩ። በነገራችን ላይ ምንም ይሁን ምንም ከአጋንንትም ይሁን ከእግዚአብሔር ፈተና ቢገጥመን ያንን ነገር በሱባኤ መጠየቅ እንዳለብን ደጋግሜ የምናገረው ከዚህ አንጻር ነው። በእርግጥ አሁን ለምሳሌ አጋንንቱ እንድንሰደድ አድርጎ ሊሆን ይችላል። ልክ በሰዎች ሴራና ተንኮል ደግሞ ወደ ሀገር እንዳንገባ ተደርገን ሊሆን ይችላል። ግን የእግዚአብሔር ፈቃድ ምን እንደሆነ ደግሞ ማወቅ ያስፈልጋል። የእግዚአብሔር ፈቃድ ጌታ ሆይ አጋንንቱ ስለፈተነኝ አይደለም፣ በዚህ መልኩ ስለሆነ አይደለም፣ ወይም ደግሞ ስላልተሳካልኝም አይደለም፣ ግን የአንተን ፈቃድ እንድታሳውቀኝ እፈልጋለሁ። ጌታዬ ለኔ የሚሻለኝ ምንድን ነው? ለኔ የሚሻለኝ ወደ ሀገር መግባት ነው ወይስ እዚሁ መቆየት? በሱባኤ መጠየቅ እጅግ በጣም መልካም ነገር እንደሆነ ነው የምንረዳው። ከእግዚአብሔር የሆነው ነገር ይጸናል፣ ከእግዚአብሔር ያልሆነው ነገር ደግሞ ምን ይሆናል? መልሱልኝ እስቲ ምን ይሆናል? ይወገዳል፣ ይቀራል ማለት ነው። ከጊዜ በኋላ መቅረቱ አይቀርም ከእግዚአብሔር ያልሆነ ነገር ሲሆን ማለት ነው። ከእግዚአብሔር የሆነ ግን ይጸናል። እና አንድ የምንማረው ትምህርት ይሄ ነው። እና እግዚአብሔርን በጸሎት መጠየቅ የመጀመሪያው የክርስቲያን የእያንዳንዱ ክርስቲያን ቀዳሚ ተግባሩ ነው ማለት ነው። የእግዚአብሔር ፈቃድ ምን እንደሆነ ማወቅ ከኛ ስለሚጠበቅ ማለት ነው። እና እግዚአብሔርን እንጠይቅ፣ ምንጊዜም ቢሆን እግዚአብሔርን እንጠይቅ። እንደው ሌላ ቢቀር እህት ወንድሞች፣ ሌላው ቢቀር በነገራችን ላይ አንድ ነገር ከመጀመራችን በፊት ጌታ ሆይ እስቲ በዚህ ነገር ላይ ፈቃድን አሳውቀኝ ብለን ፈቃዱን መጠየቅ መቻል አለብን። ሌላው ቢቀር እህት ወንድሞች እንደው መልስ ባይመለስልን እንኳን መልስ እንኳን ባታገኙ እንደዚህ ማድረግ ይቻላል። እጣ ትጥሉና እጣው ላይ ጸሎት ታደርጋላችሁ። ጌታዬ ኢየሱስ ክርስቶስ በዚህ እጣው ላይ አድረ እባክን ፈቃድን አሳውቀኝ፣ ለኔ የሚጠቅመኝን ነገር ምረጥልኝ። በነገራችን ላይ መጽሐፍ ቅዱስ እጣን ስለ እጣ ምን ይላል መሰላችሁ? መጽሐፈ ምሳሌ ምዕራፍ 16 ቁጥር 33 ላይ እጣ በጉያ ይጣላል፣ መደቧ ሁሉ ግን ከማን ነው ይላል? ከእግዚአብሔር ዘንድ ነው የሚል ቃል አለ። እጣ ሁሉ በጉያ ይጣላል፣ መደቡ ግን ከማን ነው? ከማን አልኳችሁ? ንገሩኝ እስቲ። መደቧ ሁሉ ከእግዚአብሔር ዘንድ ነው የሚል ቃል አለ። መጽሐፈ ምሳሌ ምዕራፍ 16 ቁጥር 33 ላይ ማለት ነው። መጽሐፈ ምሳሌ 18:18 ላይም ልክ እንደዚሁ እጣ ክርክርን ትከለክላለች፣ በኃያላንም መካከል ትበይናለች ይላል። ግን ዕጣ እህት ወንድሞች፣ አንዳንዴ ዲያብሎስም ጣልቃ ስለሚገባ ሙሉ ለሙሉ እምነት መስጠት የለብንም። ለዕጣ ጸሎት ማድረግ አለብን። ጌታዬ መድኃኔዓለም እባክህ ፈቃድን ግለጽልኝ ብለን መማፀን መቻል አለብን። ግን ዝም ብለን ያለ እግዚአብሔር ፈቃድ መጓዝ ጥሩ አይደለም። የሆነ መንገድ ስንሄድ የሆነ ነገር ስናደርግ ጌታዬ ፈቃድን አሳውቀኝ፣ ይሄን ነገር ማድረጌ በአንተ ዘንድ መልካም ነውን? በአንተ ዘንድ ተገቢ ነውን? ጌታዬ እባክህ ፈቃድን አሳውቀኝ እያልን የእግዚአብሔርን ፈቃድ ጠይቆ መጓዙ መልካም ነው እና አንድ የምንማረው ትምህርት ይሄንን ነው ማለት ነው። ስለዚህ የእግዚአብሔርን ፈቃድ አውቀን ብንጓዝ ፍጻሜያችንም ያማረ ይሆንልናል ማለት ነው። እና አንድ የምንማረው ትምህርት ይሄ ነው። ስለዚህ ነገሮች ሁሉ የሚደረጉት አንድም በእግዚአብሔር ፈቃድ መሆኑን ማወቅ፣ በእግዚአብሔር ፈቃድ የሚደረግ መሆኑን ነው አንድ የምንማረው ትምህርት ከነኚህ ቅዱሳን ማለት ነው። ሌላው ደግሞ እነኚህ ቅዱሳን ዋሻ ውስጥ እንዲገቡም ያደረገው የእግዚአብሔር ፈቃዱ ነው። ራሱ እግዚአብሔር ለአንድ ዓላማ ስላዘጋጃቸው ነው። ዋሻ ውስጥ ገብተው 372 ዓመት ነው ያንቀላፉት። አስቡት። ይሄ በሰው ዘንድ ማይቻል ነገር ነው፣ ግን በእግዚአብሔር ዘንድ ይቻላል። 372 ዓመት እንዲያንቀላፉ አደረገና በንጉሥ ቴዎዶሲዎስ ዘመን እንዲነሱ አደረጋቸው። ምክንያቱም በንጉሥ ቴዎዶሲዎስ ዘመን ከፍተኛ የሃይማኖት ክርክር ነበረ። ዘመነ ሰማዕታት ሲያበቃ ዲያብሎስ ቤተክርስቲያንን የሚያናውጥበት አንዱ ትልቁ ፈተና ምንድነው? የሃይማኖት ክርክር በማስነሳት ነው። የሃይማኖት ክርክር እነ አርዮስን እያስነሳ፣ እነ ሰባሊዮስን እያስነሳ፣ እነ ጳውሎስ ሳምሳጢን እያስነሳ፣ እነ ንስጥሮስን እያስነሳ ዲያብሎስ ቤተክርስቲያንን አውኳታል፣ ተፈታትኗታል። ዘመነ ሰማዕታት ሲያበቃ ማለት ነው። በነገራችን ላይ በዘመነ ሰማዕታት እንዲህ አይነት የሃይማኖት ፈተና የለም ማለት አይደለም። አለ፣ ነበረ። ብዙ ሰዎች ተነስተው ነበር እና እነ ሲሞን መሰሪ ሁሉ በዘመነ ሰማዕታት ጊዜ የነበሩ መናፍቃን ነበሩ። እና እንደዚህ አይነት ፈተና እንደሚነሳ ስለሚያውቅ እግዚአብሔር አምላክ አስቀድሞ ለምስክርነት እነኚህ ሰባቱን ደቂቅ ለ372 ዓመት እንዲያንቀላፉ አደረጋቸውና ትንሣኤ ሙታን መሆኑን፣ ትንሣኤ ሙታን ያለ መሆኑን እንዲመሰክሩ አደረጋቸው። ትንሣኤ ሙታን አለ። መጽሐፍ ቅዱስ ደጋግሞ ይናገራል ስለ ትንሣኤ ሙታን። ለአብነት ያክል እንመልከት ከተባለ ትንቢተ ዳንኤል ምዕራፍ 12 ቁጥር 2 እስከ 3 ላይ እንደዚህ የሚል ቃል ታገኛላችሁ። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉቱ ብዙዎች ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ ጉስቁልና እኩሌቶቹም ወደ ጉስቁልና ወደ ዘላለም ጥፋት ለዘላለም ጥፋት ይዳረጋሉ የሚል ቃል አለ ትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ። ዮሐንስ ራእይ ምዕራፍ 20 ቁጥር 11 እስከ 15 ላይም ትንሣኤ ሙታን በግልጽ እንዳለ ይናገራል። ቅዱስ ዮሐንስ ታላቅና ነጭ ዙፋንን አየው፣ በሱም ላይ የተቀመጠውን። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። መጽሐፍትም ተከፈቱ፣ እሱም ሌላ መጽሐፍ ነው፣ የሕይወት መጽሐፍ ተከፈተ። ሌላ መጽሐፍም ተከፈተ፣ እሱም የሕይወት መጽሐፍ ነው። ሙታንም በስራቸው በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ እያለ በትንሣኤ ሙታን በዕለተ ምጽአት ሙታን ተነስተው እያንዳንዱ እንደ ስራው እንደሚከፈለው ይናገራል። ሌላ ቦታ ላይም ልክ እንደዚሁ መጽሐፈ መቃብያን ሳልስ ላይም ብንመለከት ሰው ሁሉ ከሞት እንደሚነሳ ይናገራል እና ትንሣኤ ሙታን እንዳለ የታወቀ ነው። ይህንን በተግባር መድኃኔዓለም ክርስቶስ እነኝን 372 ዓመት እነኝን ቅዱሳን እንዳንቀላፉ አድርጎ ትንሣኤ ሙታን የታመነ እንደሆነ አስረዳ ለማለት ያክል ነው እና ትንሣኤ ሙታን እንዳለ ግልጽ ነው እና እግዚአብሔር አምላክ ነገርን ሁሉ የሚያደርገው የራሱ የሆነ ምክንያት ስላለው ነው። የራሱ የሆነ ምክንያት አለው እና አንተ ያልከው ይሁን ማለትን መለማመድ መቻል አለብን። አንተ ያልከው ይሁን ጌታዬ መድኃኔዓለም፣ ፈቃድ ከሆነ ይሄን አድርግልኝ፣ የአንተ ፈቃድ ካልሆነ ግን ይቅር። በነገራችን ላይ ከዚህ በፊት የሆነ ስንክሳር ትምህርት ላይ ተማምረናል አይደል? ጌታ ወይ ፈቃድ ከሆነ ይሄን አድርግ፣ ያንተ ፈቃድ ከሆነ፣ ያንተ ፈቃድ ካልሆነ ግን አስቀረው። አንተ የመረጥክልኝ ይሻለኛል፣ እኔ የመረጥኩት ከሚሆን ይልቅ አንተ የመረጥክልኝ ለኔ የተሻለ ነው፣ ለኔ መልካም ነው ማለትን እንለማመድ ብዬ ከዚህ በፊት በስንክሳር ትምህርት ላይ ተማምረናል እና የእግዚአብሔርን ፈቃድ መከተል መማር መልመድ መቻል አለብን። ፈቃዱን ተከትለን መጓዝ፣ ፈቃዱን ተከትለን። ለዛ ነው ለስም አጠራሩ ክብር ምስጋና ይግባውና ቸሩ መድኃኔዓለም በመዋዕለ ሥጋዌው በጌቴሴማኒ በአታክልቱ ቦታ ሲጸልይ ጌታ ሆይ ይህችን ጽዋ አባት ሆይ ይህችን ጽዋ ፈቃድ ከሆነ ከእኔ አሳልፍ እያለ የተናገረው ምንድን ነበረ? ይሄ እንዲህ ብሎ የተናገረው እንዲህ ብሎ የጸለየው ፈቃዳችንን ለሱ አሳልፈን መስጠት እንዳለብን ጭምር ሲያስተምረን ነው። እና ይህን ትምህርት እንማራለን። ፈቃዳችንን ለእግዚአብሔር አሳልፈው መስጠት እና ይህንን ነው አንድ ትምህርት የምንማረው ማለት ነው። ሌላው እህት ወንድሞቼ በእውነት የእነኚህ ቅዱሳን ረድኤታቸው በረከታቸው ይደርብን፣ አሜን። ሌላው እህት ወንድሞቼ በዛሬቱ ቀን ታስበው ከሚውሉ በጥር 13 ቀን ማለት ነው ታስበው ከሚውሉ ቅዱሳን መካከል ነካሮን የሚባል ታላቅ መስተጋድል ያረፈበት ቀን ነው። ቅዱስ ነካሮን ማለት ነው። ይሄ ቅዱስ በስውር ነው የሚጋደለው። ከሌሎች ቅዱሳን ለየት ከሚያደርገው አንዱ ምንድን ነው? ተጋድሎ ሁሉ በስውር ነው። በስውር የሚጋደል ሆነ፣ ከከንቱ ውዳሴ ሸሽቶ ማለት ነው። ከምንጣፉ በታች እሾህ ይጎዘጉዛል። ለምን ሲባል ጤና አግኝቶ እንዳይተኛ፣ በቀንም በሌሊትም ለጸሎት ይተጋል። ታዲያ ሌላው ይህ ቅዱስ እጅግ በጣም ትሁት ነው። ከትሁትነቱም የተነሳ የበር ጠባቂ አድርገው ሾመውት ነበረ። የበር ጠባቂ። አሁን እዚህ ጋር አንድ ትምህርት እንማራለን። አንደኛ ከከንቱ ውዳሴ መሸሽ እንዳለብን፣ ከከንቱ ውዳሴ እንሸሸት ወንድሞች። ሰዎች ሲያወድሳችሁ፣ ሰዎች ሲያመሰግኗችሁ ወዮላችሁ ይላል። ዲያብሎስ በቻለው መጠን እንዳንጋደል ይዋጋናል። መጀመሪያ የሚዋጋን እንዳንጋደል፣ እንዳንጾም፣ እንዳንጸልይ፣ እንዳንሰግድ፣ እንዳንተጋ፣ ፈጣሪን ደስ የሚያሰኝ ስራ እንዳንሰራ አጥብቆ ይዋጋናል። ይሄ ካልተሳካለት ደግሞ እኛ በተጋድሎ ወደፊት የምንፈጥንበት ከሆነ ሁለተኛው ፈተናው ምንድነው? እኛን በማሞገስ በከንቱ ውዳሴ ሊጥለን ይሞክራል። በትዕቢት ማለት ነው። እንደኔ ማን ነው ተጋዳይ እንድንል ያደርገናል። እንደኔ ማን ነው ተጋዳይ በዓለም ላይ አለ? ብዙዎቻችን የምንፈተንበት አንዱ ይሄ ነው። አሁን የብዙዎቻችን ፈተና ወይኔ እኔ መጸለይ አልቻልኩም፣ ይኸው በቃ ትንሽ ለመጸለይ ሳስብ እንቅልፍ ነው የሚደፋኝ፣ ይኸው በቃ ትንሽ ለመስገድ ሳስብ ጉልበቴ ይይዘኛል፣ በቃ ስልችት ነው የሚለኝ ለመጸለይ ሳስብ እንላለን አይደል? ይሄ የመጀመሪያ የዲያብሎስ ፈተና ነው። ይሄ የመጀመሪያ የዲያብሎስ ፈተና ከቻለ እንዳንጸልይ ማድረግ፣ እንዳንሰግድ፣ እንዳንጾም ማድረግ ነው። እንዳንጸልይ ለምሳሌ በእንቅልፍ ይፈታተነናል፣ በሰው በማስጠራት፣ ሌላስ በስራ busy በማድረግ በስራ እንድንወጠር በማድረግ፣ እንዳንሰግድ ደግሞ ጉልበት በመያዝ በማሰልቸት፣ ሰውነታችን ላይ አዚም ሆኖ በመቀመጥ፣ ልባችን ላይ ተቀምጦ እፍን በማድረግ፣ በህመም ህመም እየቀሰቀሰ፣ እንዳንጾም ደግሞ ከፍተኛ የሆነ የረሃብ ስሜት እየለቀቀ በጾም ሰዓት ውሃ እያስጠማ፣ ሌላስ በጾም ሰዓት እንዲያቅለሸልሸን አዙሮን እንዲጥለን ሁሉ ያደርጋል። አንዳንዶች አዎ አሉ፣ ጾሙ ከአቅማቸው በላይ ሲሆን አዙሮ ይጥላቸዋል፣ ወይም ደግሞ ያቅለሸልሻቸዋል። ከፍተኛ የሆነ የረሃብ ስሜት ይሰማቸዋል፣ ወይም ደግሞ ከዚህም ከባሰ ሊያማቸው ሁሉ ይችላል። ከቻለ በእንደዚህ መልኩ እየተፈታተነ እንዳንጾም፣ እንዳንጸልይ፣ እንዳንሰግድ ያደርገናል። እንዳንመጸውት ደግሞ ገንዘብ ከእጃችን በማባከን በማጥፋት ምንም አይነት ገንዘብ እጃችን ላይ እንዳይቀመጥ በማድረግ ይዋጋናል። በዚህ ካልተሳካለት ደግሞ ይህን ሁሉ አሸንፈን አይሆንም ብለን ምንጸልይ፣ ምንጾም፣ ምንሰግድ ከሆነ ደግሞ ምን ያደርጋል? ሁለተኛው ፈተና ምንድን ነው? በምንድን ነው የሚፈታተነው አልኳችሁ? እስቲ ንገሩኝ። በምንድን ነው የሚፈታተነ? ቴሌግራም ላይ ያላችሁ እስቲ ንገሩኝ። ሁለተኛው ፈተና በትዕቢት እሱ የመጀመሪያው ፈተና ነው። የመጀመሪያው ፈተና ተባብለን ነበር። በከንቱ ውዳሴ ተባብለናል ቅድም። በሁለት ፈተና ይፈታተነናል ብያቸዋለሁ። የመጀመሪያው ፈተና እንዳንጸልይ በማድረግ ነው። ከቻለ በቃ እንዳንጸልይ ገና ለገና ለመስገድ ለመጸለይ ስናስብ የፈተና ማት ይደረደርብናል። ልክ ለመስገድ ለመጸለይ ስናስብ የፈተና ማት ነው የሚደረደርብን። ወይ መጀመሪያ በሐሳብ ውጊያ፣ የሐሳብ ውጊያውን ስናሸንፍ በህመም፣ ህመሙን ስናሸንፍ ከሰው ጋር በማጣላት በማጨቃጨቅ፣ በእንደዚህ አይነት ግራ በማጋባት የተለያየ ፈተና እያመጣ ወይም ደግሞ በቃ የኢኮኖሚያችንን ያደቀዋል፣ ወይም ደግሞ ባዶ ያስቀረንና ይኸው በቃ ይሄ ሁሉ የሆነብህ ይሄ ሁሉ የደረሰብህ በመጾም ነው፣ በመጸለይ ነው። ከሰው ጋር ያጣለናል። ከእጮኛችን ጋር ሁሉ ሊያጣለን ይችላል። እጮኛ ካለን ወንዱ የሴት እጮኛ ካለችው ከእሷ ጋር ያጣለዋል። ድንገት ተነስታ ትሰድበዋለች ወይ ትንቀዋለች። ላይ አልፈልግም፣ አይን ማየት አልፈልግም ሁሉ ልትለው ትችላለች። እሷም ልክ እንደዚሁ መጾም፣ መጸለይ፣ መስገድ ስትጀምር ወይ እሱ ድንገት ይነሳና አስጠልተሽኛል፣ ዓይንሽን ማየት አልፈልግም፣ ከዛሬ ጀምሮ እንዳትደውይልኝ፣ እንዳታናግሪኝ ሊላት ሁሉ ይችላል። ድንገት ከመሬት ተነስቶ ማለት ነው። ከዛ እሷ ግራ ትጋባለች ወይ እሱ ግራ ይጋባል። ምንድነው እየሆነ ያለው ነገር? ድንገት እህት ወንድሞች ጾም፣ ጸሎት፣ ስግደት ጀምራችሁ በአንድ ጊዜ ፈተና የሚደራረብባችሁ ጊዜ የለም? ምንድነው ነገሩ እስክትሉ ድረስ ድሮ እኮ ሳልጾም ሳልጸልይ ሳልሰግድ እንዲህ አይነት ፈተና ውስጥ ተከብቤ አላውቅም። ምንድነው በአንዴ የሁሉ ፈተና ወረደብኝሳ? ቤተሰቦቼ ጠሉኝ፣ ከስራ ተባረርኩኝ፣ ከስራ ተባረርኩ፣ ቤተሰቦቼ ጠሉኝ፣ ይኸው ህመም ጀመረኝ፣ የታመምኩኝ ነው። ይሄ ሁሉ ነገር ምንድን ነው? ድሮ ገንዘብ ይዝ ነበር፣ አሁን ደግሞ ምንድን ነው ያላችሁበት ጊዜ የለም? ለማማረር እኮ ነው፣ ሌላ ነገር አይደለም። ውስጥ ያለው ዛሩ ይነሳሳል። መጀመሪያ በስውር ነበር የሚዋጋ ይሄ መንፈስ በስውር ይዋጋል። ብቻ የሱ መሆንክን አረጋግጦ ከሱ ወጥመድ እንዳትወጣ እየተጠባበቀ ባሪያ አድርጎ ያስቀርሃል ማለት ነው። መጀመሪያ የሚፈታተነው ዲያብሎስ በእንደዚህ መንገድ ነው። ከዛ ጾም፣ ጸሎት፣ ስግደት ስትጀምር ወገብን ይዛል። ልክ ስግደት ስትጀምር ወገብን፣ ጉልበትን ጥፍር አድርጎ ይዛል። ምን እየሆንኩ ነው ያለው ትላለህ፣ ግራ ገብቶ ማለት ነው። ንቃ ወንድሜ፣ አማሮ ተስፋ ሊያስቆርጥ ሊያስወጣ ነው። መንፈሳዊ ሕይወት ስትጀምሩ ፈተና ሁሉ የሚደራረብባችሁ ወንድሞቼ ንቁ። ከዚህ አንጻር ነው ተስፋ ሊያስቆርጥ ሊያማርር ስለፈለገ ነው። ቢቀርብኝስ ብለህ እንድትወጣ ስለሚፈልግ ነው። እንዳታማር ወደ መድኃኔዓለም ወደሚወስደው ጉዞ መንገድ ላይ ነው ያለው። ወደ መድኃኔዓለም ወደሚወስደው መንገድ ላይ ስላለ ከዛ መንገድ ሊያስወጣ ዲያብሎስ የፈተና ማት ይደረድርብሃል። ምንጊዜም ቢሆን እህት ወንድሞች፣ መልካም ነገር ባለበት ቦታ ላይ ፈተና አለ። አይደለም እንዴ? ተሳሳትኩኝ? መልካም ነገር ባለበት ቦታ ሁሉ ፈተና አለ። እንዴት ነው ታስታውሱ የለም? መድኃኔዓለም ባለበት መርከብ ላይ እኮ ነው ማዕበሉ የተነሳው። በ12ቱ ደቀ መዛሙርት በጀልባ በሚጓዙበት ሰዓት እሱ ባለበት መርከብ ጀልባ ላይ አይደል እንዴ ማዕበሉ ያየለው? ማዕበሉ ሊደፍነው ነው፣ ጌታ ሆይ እባክን አድነን ሲሉ ሲጮሁ እሱ ተነስቶ ነፋሳቱን የገሰጸው። ይሄ እኮ ለኛ ትምህርት ነው። መድኃኔዓለም መልካም ነገር በቃ የመድኃኔዓለም መሆን ስንጀምር ፈተና ይመጣል። ለምን? ከመድኃኔዓለም እቅፍ ለማስወጣት መድኃኔዓለም የተናገረው ቃል አለ። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። እና ከዚህ እቅፍ ህይወት ለማስወጣት ዲያብሎስ እንዲህ አይነት ፈተና እንደሚያመጣ ለአፍታም ቢሆን መዘንጋት የለብንም። እና ፈተና አለ እና በዚህ ሁሉ ግን አንሸነፍም ስንለው ትዕቢት ያመጣል። ሆሆ እንዳንተ ደግሞ የሚጸልይ አለ እንዴ ይልሃል። ይነሳና እንዳንቺ ደግሞ የሚጸልይ አለ እንዴ? አንቺ እኮ ቅዱስ ነሽ። እስቲ ማን ነው ባንቺ እንዳንቺ የሚሰግድ? ቄስ ይሰግዳል፣ ዲያቆን ራሱ አይሰግድም ይልሻል። ይነሳና ያንሾካሹካል በጆሮ በህሊና። ጳጳስ፣ መነኩሴ፣ ካህን የማይሰግደውን እኮ ነው እየሰገድክ ያለው ይልሃል። ማንም አይሰግደውን እኮ ነው እየሰገድሽ ያለሽው ይልሻል። ይነሳና ዛሬማ እኮ በእውነት አንቺ ቅድስት ነሽ ይልሻል። ይመጣና በእንደዚህ መንገድ ቅዱሳን ተፈትነዋል እና አባ ዳንኤል ተፈትነዋል። አባ ዳንኤል ዘገዳመ ሲሃት እሱ ተፈትኗል። 40 ዓመት ከተጋደለ በኋላ በእንደዚህ አይነት ፈተና ዲያብሎስ ፈትኖታል። እግዚአብሔር አዳነው እንጂ የቀድሞን ተጋድሎን አስቦለት እና ይፈትናል። እህቶቼ ወንድሞቼ፣ ዲያብሎስ ከፍ ከፍ ሲያደርገን የማንረባና የማንጠቅም ባሪያዎች መሆናችንን እናስብ። ዲያብሎስ ክፉኛ በኃጢአት እየወቀሰን የማያባራ ሐዘንና ጸጸቱ ሲከተን የማያባራ ሐዘንና ጸጸቱ ሲከተን በዓለም ላይ ማንም እንደኛ ኃጢአት ያልሰራ እንደሌለ ሲያሳስበን ከሰው ወገን ማንም ኃጢአት ያልሰራ እንደሌለና ምንም እንኳን ኃጢአታችን እጅግ ክፉ መስሎ ቢታየንም ኃጢአታችን ከእግዚአብሔር ቸርነትና ምሕረት ጋር እንደማይነጻጸር ማሰብ አለብን። አዎት ወንድሞች፣ ልክ እንደ ቅዱስ ዮሐንስ ሐጺር ማሰብ መቻል አለብን። ቅዱስ ዮሐንስ ሐጺር ዲያብሎስ ከፍ ከፍ ሲያደርገው እኔ ኃጢአተኛ ነኝ፣ ባሪያ ነኝ ይላል። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ከኃጢአት መውጣት ያልቻልኩኝ ደካማ ፍጡር ነኝ እያለ ይናገር ነበር። ዲያብሎስ ደግሞ ዝቅ ዝቅ ሲያደርገው የአምላኬ ቸርነቱ ወዴት ሄዶ ይል ነበር። እንዲህ እያለ የዲያብሎስን ፈተና ይቃወም ነበረ። እና ወንድሞቼ መጠንቀቅ አለብን። እኛ በጸሎት በስግደት ስንተጋ፣ በመንፈሳዊ ስንበረታ ዲያብሎስ ይመጣና በህሊናችን በከንቱ ውዳሴ ሊጥለን ነው የሚሞክረው። ሌላው ደግሞ ወንድሞቼ ዲያብሎስ ከሚጠቀምበት system ሌላው ምንድን ነው? እኛ በመንፈሳዊ ሕይወት እጅግ ስንበረታ ከእግዚአብሔር የሚደረግልን ነገር እንደዛው ይጨምራል። ታዲያ በዛው ልክ አንድ ሰሞን መልስ የዘገየብን እንደሆነ ያደፈጠው ጠላት ብቅ ይልና እስቲ እግዚአብሔር ምን አደረገልህ ይልሃል። ምን አደረገልህ? ምን አደረገልሽ? እስቲ እግዚአብሔር የዛሬ ስንት ዓመት ጾም፣ ጸሎት፣ ስግደት ጀምረሽ ጠብ ያለ ነገር አለ ይልሃል። በእንደዚህ መልኩ ነው የሚፈታተነው። የዛሬ ስንት ዓመት ጾም፣ ጸሎት፣ ስግደት ጀምረ፣ የዛሬ ስንት ዓመት ጾም፣ ጸሎት፣ ስግደት ጀምረሽ ጠብ ያለ ነገር አለ? ምን ተጠቀምክ? ምን ተጠቀምሽ? ታዩ በቃ ስግደቱን ይቅርብሽ። ብዙዎቻችን እየተፈተነ ያለ ነው በዚህ አይነት ፈተና ነው። እስቲ ምን አተረፍክ ከጾም ይልሃል። ምን አተረፍክ ከስግደት? ምን አተረፍሽ ከጸሎትሽ፣ ከጾምሽ፣ ከምጽዋትሽ ምን አተረፍሽ? ተጎዳሽ። ድሮ እኮ ሳትጾሚ ሳትጸልይ ሳትሰግጂ እንዲህ አይነት ፈተና አጋጥምሽም ነበረ። አሁንስ አሁንማ ይኸው ጾም፣ ጸሎት፣ ስግደት ከጀመርክ በኋላ ከጀመርክ ጀምሮ የሌለ ታማሚ ይሆናል። እንኳን አንተ ያላመነው ከሃዲ እንኳን እንዳንተ አይታመምም ይላል። ይመጣና እንዳንተ አይታመምም፣ ይሄ ነገር ትክክል አይደለም ይላል። አንዳንዴ እየሄድንበት ያለው መንገድና እየኖርንበት ያለው ህይወት ልክ እንዳልሆነ ያሳምነናል። እየሄድኩበት ያለው መንገድ ትክክል አይደለም እንዲህ እንላለን፣ ግራ ይገባናል። የሆነ ታሪክ ነግሬያችኋል አይደለ? ሰውየው ነው አሉ በግ ይዞ ወደ ገበያ ሲወጣ ይህን ታሪክ ነግሬያችኋለሁ። አልነገርኳችሁ? እንደነገርኳችሁ ተስፋ አደርጋለሁ። በግ ይዞ ሲወጣ ጓደኞች ተነጋገሩና ለሶስት ሆነው ይሄንማ በጉን ማስጣል አለብን ብለው ልክ ከቤቱ ሲወጣ ወንድሜ ምን ሆነሃል? በግ መስሎ ነው እንዴ ውሻ ይዘህ ትወጣለህ እንዴ ወደ ገበያ ሲባል ዞር በል እኔ በግ ነው ይዤ እየሄድኩ ያለሁት ወደ ገበያ አለ። አረ ተው ተው እስቲ ቆም ብለህ አስብ አለው። መጨረሻ ላይ ምንድን ነው ያለው? ከዛ በኋላ አሁንም ወደ በገበያና በቤቱ መሃል አካባቢ ሲደርስ ወይኔ ወንድሜ ምንድን ነው ይዘህ እየሄድክ ያለው? ውሻ እኮ ነው ይዘህ እየሄድክ ያለው ወደ ገበያ። አረ እኔ በግ ነው። መጠራጠር ጀመረ። በጉን ዞር ብሎ ማየት ጀመረ። እንዴ የያዝኩት ምንድን ነው? በግ ነው ወይስ ውሻ ነው? እንደሚሉት ነው ወይስ እኔ ነኝ የተሸወድኩት ወይስ እነሱ ናቸው የተሸወዱት እያለ መጠራጠር ጀመረ። ተመልከቱ፣ ዲያብሎስ እንዲህ ነው የሚያጠራጥረው። ጾምን፣ ጸሎት፣ ስግደት በሽታ እንዳመጣብህ አድርጎ የበሽታ ምንጭ እንደሆነ አድርጎ ነው የሚነግርህ። እና መጠራጠር ጀመረ። መለስ ቀለስ እያለ በጉን መመልከት ጀመረ። ተጠራጥሯል። ተመልከቱ፣ 50% አሁን ልቡን አሸፍተውታል ማለት ነው። ወይም ደግሞ በግ ከመሆን እንዲጠራጠር አድርገውታል። ከዛ ልክ አሁን ገበያ አካባቢ ሲደርስ በቃ ወደ ገበያው ሲገባ ጠበቁና ምንድን ነው ያሉት? አንደኛው ወይኔ ወንድሜ ዛሬ ምን ነክቶት ነው? ምን ነካ ምን ነካ ወንድሜ፣ አካብዶ ማለት ነው እንዲታመን። ምን ነው ምን ነካ? ውሻ መስሎ በግ ይዘህ እየነዳ ትሄዳለህ። ማን ነው በግ መስሎ ውሻ እየነዳ ትሄዳለህ? ከዛ በኋላ ሰውየው ድሮም ተጠራጥሮ ነበረ። ድሮም ስራ ስለሰሩበት እውነትም የያዝኩት ውሻ ነው እንዴ ብሎ በጉን ጥሎት ወደ ቤቱ ገባ። የዲያብሎስ ሴራና ተንኮል ነው። በቃ ጾም፣ ጸሎት፣ ስግደት ሲጀምር ከባድ ፈተና ያመጣብሃል። ለተወሰነ ጊዜ ልትቃወመው ትችላለህ። አይ ትክክል ነኝ፣ ዞር በል እባክህ፣ ጾም ጸሎቴን ስግደቴን ልታስተወኝ ነው ብለህ ለጊዜው ልትቃወመው ትችል ይሆናል። እምቢ ልትለው ትችል ይሆናል። ለጊዜው ነው። ታዲያ ግን አትቀጥልም። ለጊዜው እንደዛ ትቃወመዋለህ። በፍጹም እኔ ጾሜን አልተውም ልትል ትችላለህ። ስግደቴን አልተውም ልትል ትችላለህ። እየቆየ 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 ስትመጣ ግን መጠራጠር ትጀምራለህ። እስቲ የተጠራጠረ የለም? እስቲ ቴሌግራም ላይ ያላችሁ ንገሩኝ፣ ሳትዋሹ እንደው እንደዚህ በዚህ መንገድ የተፈተናችሁ የላችሁ? Comment ላይ ያላችሁስ ጾም፣ ጸሎት፣ ስግደታችሁን አንዳንድ ግራ የተጋባችሁበት ሁኔታ የለም?
ምንድን ነው ይሄ ነገር ያላችሁበት ጊዜ የለም? መጾሜ፣ መጸለዬ፣ መስገዴ ወዴት እየወሰደኝ ነው? ወዴት እየወሰደኝ ነው ይሄ ነገር እንዴ ብላችሁ የተጠራጠራችሁበት ጊዜ አለ። የእውነት አለ። እስቲ ራሳችሁን ፈትሹ። የተጠራጠራችሁበት ጊዜ አይታጣም፣ አለ። እና ዲያብሎስ እንዲህ ነው የሚያጠራጥረው። እና እህት ወንድሞቼ፣ የያዝከውን በግ ውሻ መስሎ እንዳትለቅ፣ የያዝከውን ወርቅ ድንጋይ መስሎ እንዳትጥለው፣ ወርቅን ድንጋይ መስሎ እንዳትጥለው። እና ዲያብሎስ እንዲህ ነው የሚያታልል እና በእንደዚህ መልኩ ይፈታተነናል ማለት ነው። አንድ ሰሞን መልስ የዘገየብን እንደሆነ ዲያብሎስ ይመጣና እስቲ ጾመ ጸለየ ሰግደ ምን አገኘ? የተጠቀምከው ነገርስ ምንድን ነው? የዛሬ ስንት ዓመት ተጋድሎ ጀመረ፣ ጾም፣ ጸሎት፣ ስግደት ጀመረ፣ ምን ትርፍ አገኘ? ይልቁንስ ስማኝ ልንገር፣ እነኝህን ሁሉ እርግፍ አድርገተው ነፃነት ይሰማሃል፣ በነፃነት ኑር። አንዳንዴም የብልጠት አይነት አስተሳሰብ እኮ ያሳስበናል ዲያብሎስ፣ አይደለም እንዴ? አንዳንዴ ምን ችግር አለ ልትሞት አካባቢ ስትቀርብ ምጽዋት መጽውተ ትድናለህ ይልሃል። ወይም ደግሞ ኃጢአትን እንደ ምንም ብለህ ዘፍነ ጨፍረ ዘሙተ ከዛ በኋላ ንስሐ ትገባለህ ሊልህም እኮ ይችላል። እንደዚህ ብሎ ያሰበም ሰው እኮ አይጠፋም አይጠፋም። የእውነት በቃ እንደፈለግኩ ልዝፈን፣ ልጨፍር፣ ልርገጠው ከዛ በኋላ ንስሐ ገባለሁ። ግን አያስገባህም ዲያብሎስ፣ የፈለገ ቢሆን አያስገባም። እንዲህ ብለህ አስበህ አቅደህ ኃጢአት ምሰራ ከሆነ አያስገባም። የፈለገ ቢሆን ኃጢአትን ከፊት ለፊት ከዛ ኃጢአት እንዳትወጣ ጣዕሙን ይጨምርልሃል። የኃጢአትን ጣዕም በደንብ እንዲጣፍጥ ጣፍጦ እንድትሰራው ያደርጋል። ከዛ አንተ አትወጣም፣ ከዛ ኃጢአት ውስጥ አትወጣም። ከዛ ድንገት ሞት ይመጣና ይወስድሃል። ድንገት መልአከ ሞት ይመጣና ቀጠሮ የለውም፣ ናና ተነስ ብሎ ይወስዳል ማለት ነው። እና እህት ወንድሞች እንንቃ። ዲያብሎስ በእንደዚህ መልኩ ይፈትነናል። በከንቱ ውዳሴ፣ መጀመሪያ በከንቱ ውዳሴ ከፍ ከፍ ያደርጋል። ሰይጣን ከፍ ከፍ ያደርጋል። ሰይጣን ሰዎችን ወደ ላይ በኩራትና በትዕቢት ወደ ላይ ከፍ ከፍ የሚያደርገው ለመጣልና ክፉኛ ለመፈጥፈጥ እንዲመቸው ነው። ለመጣልና ክፉኛ ለመፈጥፈጥ እንዲመቸው ነው። ሰይጣን ሰውን በኃጢአት ክፉኛ እየወቀሰ የማያባራ ሐዘንና ጸጸት ውስጥ የሚከተው ደግሞ ከሰውየው እድናለሁ የሚለውን ተስፋውን ለማጨለም ነው። ከሰውየው እድናለሁ የሚለውን ተስፋውን ለማጨለም፣ በዚህም ዳግም ንስሐ ለመግባት እንዳያስብና እልም ወዳለ ኃጢአት ውስጥ ለመክተት ነው። በቃ አልድንም የሚል ድምዳሜ ላይ እንዲደርስ ነው ዲያብሎስ ሰውን በኃጢአት የሚወቅሰው። አሉ እኮ ሁለት አይነት ሰዎች አሉ። በነገራችን ላይ ሁለት አይነት ሰው አለ። አንደኛው ምን ኃጢአት ሰራውና ነው የሚለው። እንደነኛ አይነት ሰዎች አሉ። ምን ኃጢአት ሰርቼ፣ ነፍስ ገደልኩ፣ ነፍስ አጠፋው ይላል። ኃጢአቱ አይታየውም ሲጀመር። ዲያብሎስ በእንደዚህ አይነት መንገድ ይፈታተናል። ኃጢአቱ እንዳይታየን ያደርጋል። እለት እለት የምንሰራው ኃጢአት አይታየንም ጭራሽ። በቃ ጸጸት፣ የህሊና ጸጸት የሚባል ነገር የለም። ለዛ ነው ብዙ እህቶቼ፣ ወንድሞቼ፣ ወንድሜ እኔ ኃጢአት እየሰራው ምንም ጸጸት የሚባል ነገር ህሊናዬ ላይ አይመጣም፣ ይሄ ከምን አንጻር ነው ብሎ የሚጠይቁት ከዛ አንጻር ነው። ዲያብሎስ ምንም አይነት ጸጸት በልባችን ላይ እንዳይመጣ በማድረግ ይፈታተናል። ታዲያ ምን ያደርጋል መሰላችሁ? እንዳንጸጸት ያሰራንን ኃጢአት ከህሊናችን ያጠፋል። ቶሎ ቶሎ delete ያደርጋል። ከዛ እኛ ኃጢአት እንደሰራን ጭራሽ አይታወሰንም። ለዛ ነው ብዙዎች ምን ኃጢአት ሰርቼ ይላሉ። የሌለ ኃጢአት ውስጥ እኮ ተነክረውታል፣ ገብተውታል። በእግራቸው ብቻ ሳይሆን በእጃቸው ብቻ ነው፣ በእጃቸው ጭምር ነው እዛ ኃጢአት ውስጥ የተዘፈቁበት። እስከነ ሙሉ ሰውነታቸው ነው ኃጢአት ውስጥ የገቡበት። ግን ኃጢአት ውስጥ እንደገቡም ትዝ አይላቸው። ምን ሰርቼ ምን አደረኩና እንደዚህ የሚል አስተሳሰብ ያድርባቸዋል። ይሄ ማለት ዲያብሎስ ምንም ኃጢአታቸው እንዳይታያቸው አድርጓል። አንዳንዱን ደግሞ ዲያብሎስ በምን ይፈትነዋል? ኃጢአት ያሰራውና ጸጸት ውስጥ ይከተዋል። የሌላ ጸጸት ውስጥ መጀመሪያ ያሰራናል። ካሰራን በኋላ ደግሞ መልሶ ይወቅሰናል። ያሰራሃል። ካሰራ በኋላ ደግሞ ለመውቀስ ይቆማል ዲያብሎስ። አንተ እኮ ምን አይነት ክፉ ሰው ነህ። በነገራችን ላይ መንፈሳዊ ሕይወት ውስጥ ያሉ ሰዎች የሚፈተኑበት ፈተና አንዱ በዚህ ነው። መንፈሳዊ ሕይወት ውስጥ ያሉ ሰዎች በእንደዚህ አይነት መንገድ ይፈተናሉ። ምን አንተ ቆይ ምንድን ነህ ይልሃል። አትረባም እኮ አንተ ይልሃል። ይኸው ንስሐ ገባክ፣ እንደገና ተመለሰ በኃጢአት ወደክ። እንደ አንተ አይነት ሰው መንግስተ ሰማይ ይገባል? ይስቅብሃል፣ ያፌዝብሃል። እንደ አንተ አይነት ሰው መንግስተ ሰማይ ይገባል? መንግስተ ሰማይ አሁን እገባለሁ ብለህ ታስባለህ?
አይሞኞ እያለ ያሾፍብሃል። በቃ አንተ ይሄን ሁሉ ስታስብ፣ ይሄን ሁሉ ሲያሳስብ በቃ ተስፋ ቆርጣ አንተ ከንስሐ ዓለም ራስን ታገላለህ ማለት ነው። ለዛ ነው ብዙዎች የሰራሁት ኃጢአት ታላቅና ብዙ ነውና እግዚአብሔር አይምረኝም ብለው ከንስሐ ዓለም ራሳቸውን ያገልሉ ሰዎች አሉ። ወንድሜ ንቃ፣ ኃጢአታችሁ እንዳለላ ብትሆን ይላል መድኃኔዓለም፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለኔም ብትታዘዙ የምድርን በረከት ትበላላችሁ ብሎ መድኃኔዓለም ተናግሯል። ስለዚህ ኃጢአት እንዳለላ ብትሆን እንደ አመዳይ ትነጻለች እና ማረኝ በለው። እግዚአብሔር አይምረኝም ማለትን ነው ትልቁን መፍራት ያለብህ፣ አይምረኝም ብሎ መደምደምን። እና እህት ወንድሞቼ እግዚአብሔር አምላክ መሐሪ ነው። እንኳን አንተን ወንድሜ እንኳን አንተን ይቅርና አባ እብሎይን የሚያውቀው ሰው አለ? እስቲ ንገሩኝ። ታውቁታላችሁ? ቴሌግራም ላይ ያላችሁ እስቲ ንገሩኝ። ቲክቶክ ላይ ያላችሁ የምታውቁት ከሆነ እስቲ ንገሩኝ። አባ እብሎይ ስንክሳር እኮ አንብበነዋል የእሱን ታሪክ። እብሎይን አታውቁትም? አባ እብሎይ mic ዝጉ። ቴሌግራም ላይ ያላችሁ አባ እብሎይ እንደውም ላስታውሳችሁና ትረሳላችሁ መሰለኝ። የነፍሰ ጡር ሴትን ሆዷን የቀደደ አይደለም? አሁን እችን ጫፍ ስነግራችሁ መቼም ታስታውሳላችሁ። እና እንደውም ነፍሰ ጡሯን ሴት ጽንሷ ሆዷን ቀዶ እስቲ ጽንሱ የተቀመጠበትን ቦታ ልመልከት ብሎ ሆዷን ከቀደደ በኋላ ጽንሱ እንዴት እንደተቀመጠ ያየ። በኋላ እናቲቱ ሞተች፣ ተጨንቃ ሞተች። ልጇም ተጨንቆ ሞተ፣ ሕፃኑ ማለት ነው ጽንሷ ውስጥ የተቀመጠው። ድንገት ተጸጸተ። የቀረችኝ ኃጢአቴ እቺ ብቻ ናት ብሎ ነበር እሱ ያሰበው። እቺ ብቻ ናት በቃ የቀረችኝ ኃጢአቴ ብሎ ነበር የደመደመው። በኋላ ያችን ኃጢአት ልክ እንደሰራ ከባድ ጸጸት ገጠመው። ወይኔ አሁን እንዲህ አይነት ከባድ ኃጢአት ሰርቼ እንደው ፈጣሪ ይቅር ይለኛል ብሎ ማሰብ ጀመረ። ከባድ ጸጸት ገጠመው፣ ደነገጠ። በግ ጠባቂ ነበረ። በጎቹን እዛው ደን ውስጥ ጥሎ ወደ በረሃ ገብቶ ነው ሲጋደል የነበረው ለ40 ዓመት ሙሉ ማለት ነው። አስቡት፣ ለ40 ዓመት ሙሉ ስራ ስር እየበላ። እና አስቡ እህት ወንድሞቼ፣ ከዚህ የምንማረው ትምህርት ምንድን ነው? ይሄንን ቅዱስ ግን መጨረሻ ላይ ማረው እኮ እግዚአብሔር አምላክ። ጌታ ሆይ ማረኝ ያለ ከዓይኑ እንባም አይቋረጥም። እባክን የማይምር ጌታ የለም የማይበድል ባሪያ የለምና እባክህ ማረኝ ብሎ ሲማጸን እግዚአብሔር አምላክ ከሰማይ ድምፅ አሰማው፣ ምሬሃለሁ አለው። እና አስቡት፣ እንኳን አንተን ወንድሜ እብሎይንም ምሮታል። እብሎይን የተባለ ምሮታል። የዚህ ቅዱስ ታሪኩ የተጻፈልን ለኛ መጽናኛ እንዲሆነን ነው። ኃጢአት በቃ ኃጢአት ሰርቻለሁ አልማርም ለምን ብለን ለምናስብ ሰዎች መጽናኛ እንዲሆነን ነው ይህንን ታሪክ የዚህን ቅዱስ ገድል እንዲጻፍ እግዚአብሔር አምላክ ያደረገው። እና ወንድሜ ዲያብሎስ የሚፈታተነው አንዱ በዚህ መንገድ ነው። አይ አትማርም አንተ። በተለይ ጽንስ ያስወረዱ እህቶቻችን፣ ጽንስ ያስወረዱ እንትን ወላጆች በጣም እግዚአብሔር ይገስጽ፣ መድኃኔዓለም ይሰር። እና እዚህ ጋር የምንማረው ትምህርት እህት ወንድሞቼ ምንድን ነው? ብዙዎች ከሚፈተኑት አንዱ ምንድነው? ጽንስ ያስወረዱ እናቶቻችን በዚህ መንገድ ይፈተናሉ። ጽንስ ያስወረዱ እናቶቻችን ወንድሞቻችን ከሚፈተኑበት አንዱ በዚህ መንገድ ነው። በቃ እኔ አልማርም፣ እግዚአብሔር አምላክ አይምረኝም፣ እኔ የምማር ስላልሆንኩኝ ጽንስ ነፍስ ስላጠፋው ደግሞ እኮ ይነግረናል። በህሊናችን ከባድ አድርጎ ነው የሚስለን። ልክ ንስሐ ብንገባ እንኳን ጸጸቱ አይለቀንም። ባይገርማችሁ ንስሐ ገብተን እንኳን ጸጸቱ አይለቀንም። አንተ እኮ ጽንስ አስወርዳል ይላል እየመጣ በህሊና፣ ጽንስ አስወርደሻል እኮ አንቺ ሰው ገለሻል እኮ የስላሴ ልጅ ገለሻል እያለ በህሊና ሲስልብሽ በቃ እኔ አልማርም፣ እግዚአብሔር አምላክ እኔን የሚምረኛ ሰው አይደለሁም ብሎ ወይም ብላ ወይም ብሎ ተስፋ ይቆርጣሉና። እና እህት ወንድሞቼ የማይማር ይቅር የማይባል ኃጢአት የለም። ንስሐ ግባ ወንድሜ፣ አልረፈድብም። ነፍስ ካጠፋም ነፍስ ከገደልክም ልክ እንደዛው ወንድሜ በእጅ ነፍስ ከጠፋ ኃጢአትን ከፍ አድርጎ ይስልብሃል። በህሊና እየመጣ ነፍስ እኮ አጥፍተሃል አንተ ይላል። ነፍስ አጥፍተሃል፣ ስለዚህ አትማርም። እና እህት ወንድሞች ይቅር የማይባል ኃጢአት የለምና ንስሐ እንግባና ኃጢአታችንን በንስሐ እናጥፋው። አንዳንድ ሰዎች መንፈስ ቅዱስን የሰደበ ኃጢአት አይሰረይለትም። በነገራችን ላይ መንፈስ ቅዱስን የሰደበ ማለት መንፈስ ቅዱስን የካደ ማለት መሆኑን ልብ ልንል ያስፈልጋል። መንፈስ ቅዱስን የካደ ሕጹጽ ፍጡር ያለ ማለት ነው። መንፈስ ቅዱስን ሕጹጽ ነው ፍጡር ነው ብሎ የካደ፣ አምላክ አይደለም ብሎ የካደ አይማርም ነው እንጂ። እዚህ ጋር በነገራችን ላይ ዲያብሎስ እንደዚህ አይነት ሐሳብ በህሊናችን የሚያመጣው በህሊናችን እግዚአብሔርን ይሳደባል። አስቀድሞ በህሊናችን ማለት ነው ይሳደባል እኮ ዲያብሎስ። አይሳደብም? ድንግል ማርያምን አይሳደብም? በህሊናችሁ አንዳንዴ ጸሎት ስትጸልዩ የስድብ የሆነ ስሜት አይሰማችሁም? ይሰማችኋል? አይሰማችሁም? ንገሩኝ እስቲ የሚሰማችሁ ከሆነ። አንዳንዴ አይመጣም? ቅዱሳንን አይሳደብም? በህሊናችሁ እያንሾካሾከ አትደነግጡም? የዛን ሰዓት ግራ አትጋቡም? ወይኔ ብላችሁ አትሸማቀቁም? ከዛ ከጸሎት ስፍራ ዞር ለማለት አትሞክሩ? እናንተ የተሳደባችሁ እየመሰላችሁ እንደዚህ አይነት ስድብ በህሊናችን ይሳደብና ይኸው ተሳደብክ፣ ድንግል ማርያምን ሰደብካት ይላል። ይመጣና እግዚአብሔርን ሰደብከው፣ እንዲህ አይነቱን ኃጢአት አሁን በፍጹም አትማርም፣ እንደ እግዚአብሔር ይቅር አይልም፣ መንፈስ ቅዱስን የሰደበ እያለ እችን ጥቅስ ደጋግሞ ይነግራል። አንደኛ ይሄ ስድቡ የኛ አይደለም፣ ሲጀመር የኛ አይደለም፣ ውስጥ ያደፈጠ ክፉ መንፈስ ስድብ ነው። ይሄን ደግሞ እግዚአብሔር አምላክ ያውቃል፣ ይረዳል። ውስጡ ሆኖ እሱን ማን እየተሳደበ እንደሆነ ያውቃል እኮ እግዚአብሔር አምላክ ያውቃል። የተሰወረውን የሚያውቅ አምላክ አይደለም? ገና ሳይደረግ የሚደረገውን ሁሉ የሚያውቅ አምላክ እኮ ነው። ስለዚህ እግዚአብሔር ጸሎትን የሚቀበለው ከስድቡ ለይቶ ነው። ከስድቡ ለይቶ የአንተን ጸሎት ይቀበላል። እና ዲያብሎስን ግን ተቃውሞ ውስጥ ሆኖ ሲሳደብ እግዚአብሔር ይገስጽህ፣ ሰይጣኑ ይህ የአንተ ሐሳብ ነው፣ መድኃኔዓለም ይገስጽህ፣ ዝም በል በስላሴ ስም እያልክ ልትገስጸው ይገባል። ግን አትሸማቀቅ፣ አትሸማቀቁ። ነፍስ ውስጣችን ያለችው ነፍስ ስትደነግጥ ነው ያንኛም እንደዚህ አይነት የድንጋጤ ስሜት የሚሰማን። እና በእንደዚህ መልኩ ዲያብሎስ በቃ ተስፋ ሊያስቆርጥ ሁሉ ይሞክራል። በቃ አንተን ንስሐ ብትገባም አትማርም፣ ይኸው በህሊና ፈጣሪን ሰድባል እያለ ተስፋ ለማስቆረጥ ይሞክራል። እና ንቁበት ለማለት ፈልጌ ነው። እና ዲያብሎስ በሁለት መንገድ ይፈታተናል ብያቸዋለሁ። አንደኛ እንዳንጸልይ ከቻለ እንዳንጸልይ ነው፣ በቃ እንዳንሰግድ፣ እንዳንጾም የተለያዩ ምክንያቶችን እያመጣ ይዋጋል። ካልቻለ ደግሞ ስንጸልይ ስንሰግድ ለጊዜው ቆም ያደርግና እንዳንተ አይነት ጸላይ አለ፣ እንዳንተ አይነት ሰጋጅ አለ፣ እንዳንተ አይነት መጽዋች አለ፣ አንተ እኮ ቅዱስ ነህ፣ አንቺ እኮ ቅዱስ ቅድስት ነሽ እያለ እንደውም ካለፉት ቅዱሳን ጋር እኛን እንድናነጻጽር ራሳችንን compare እንድናደርግ ያደርገናል ከነሱ ቅዱሳን ጋር። እና እህት ወንድሞቼ እዚህ ጋር መጠንቀቅ አለብን። የፈለገ ዲያብሎስ ከፍ ከፍ ሲያደርገን የማንረባ መሆናችንን ማሰብ መቻል አለብን። ኃጢአታችንን ቆም ብለን ቶሎ ብለን ማሰብ፣ እስከ ዛሬ የሰራውን ኃጢአት አስበው። ዲያብሎስ ከፍ ከፍ ሲያደርግ እስከ ዛሬ የሰራሁት ኃጢአቴ። አንድ አባት እኮ ሌሊቱን ሙሉ እየጸለዩ እያለቀሱ አደሩ። ሌሊቱን ሙሉ ይገርማቸዋል። እኔ ጌታ ሆይ ማረኝ ማረኝ ይቅር በለኝ፣ የለቅሷቸው ድምፅ ጎረቤት ሁሉ ጎረቤት ያሉ መነኮሳትን ሁሉ ይሰማል፣ እነሱ ጋር ሁሉ ይደርሳል። በለቅሶ ሲነፋረቁ ማለት ነው። ከዛ በጠዋት ተነስተው ሌሎች መነኮሳት አባታችን ዛሬ ግን በሰላም ነው? ልቅሶ እኮ እኛ ጋር ድረስ ይሰማል። ምንድነው ይሄ ሁሉ ለቅሶ? አባታችን ሆይ የሰራው ኃጢአት አለ ወይ ያሉት። የሆነ ለየት ያለው እኛ ማናውቀው ከሰው የተለየ ሰው የማይሰራውን ኃጢአት የሰራበት ሁኔታ አለ እንዴ? ምንድነው አባታችን እንዲህ የሚያስለቅስ ብለው ሲጠይቁት ምን እንዳለ ታውቃላችሁ? ልጆቼ ሆይ እኔ የሰራሁት ኃጢአት እኔ ብቻዬን ሳይሆን አራትና አምስት ሰው ሆኖ አብረውኝ ቢያላቅሱኝ የኔ ኃጢአት እኔ ለሰራሁት ኃጢአት አይበቃም፣ ያ ሁሉ ለቅሶ እኔ ለሰራሁት ኃጢአቴ አይበቃም ብሎ በትህትና መለሰላቸውና አስቡት ወንድሞች፣ ምንም የፈለገ ብትጸልይ፣ ምንም የፈለገ ብትጾም ብትሰግድ ትዕቢትና ኩራት ሊሰማ አይገባም። ትዕቢትና ኩራት እንደዚህ ብላ ተናገር። መድኃኔዓለም ያለ ኃጢአቱ ለኔስ 40 መዓልትና 40 ሌሊት ጾመ። እኔ ኃጢአተኛው ሺህ ጊዜ ብራብ ሺህ ጊዜ ብጾም ይደነቃል። ስሰግድ ላብ ከሰውነት ሲፈስ መድኃኔዓለም ጌታዬ ኢየሱስ ክርስቶስ ለኔ ኃጢአት ደሙን አፈሰሰ፣ ደሙን እንደ ውሃ ዘራ። 6666 ሲገረፍ ምን ያክል ነበረ ደሙ የፈሰሰው? እኔ ኃጢአተኛው፣ እኔ ባሪያውማ፣ እኔ ኃጢአተኛውማ አይደለም ላቤ ደሜ ቢፈስ ምን ይደንቃል? እንደዚህ ብለን ልትነግረው ይገባል። ውስጥ ለሚያንሾካሾክ መንፈስ ማለት ነው። ሌላም እንደዚሁ እና እህት ወንድሞቼ ዲያብሎስን በትህትና ማሸነፍ መቻል አለብን። ዲያብሎስ ሰዎችን ከሚጥልበት አንዱ ትልቁ መሳሪያው ትዕቢት ስለሆነ ማለት ነው። እና በእንደዚህ መንገድ ይፈታተናል። እና ይሄ ቅዱስ አባ ነካሮን ከዚህ ለመሸሽ ሲሞክር በከንቱ ውዳሴ ዲያብሎስ እንዳይፈትነው ስለፈለገ ተጋድሎውን በምንድን ነው የሚያደርገው? በስውር ነበር የሚያደርገው። እስቲ ከተጋድሎ እስቲ ምን እንማራለን? ከምንጣፉ በታች ምን ይጎዘጉዛል? እሾህ ይጎዘጉዛል። ለምን? ጤና አግኝቶ እንዳይተኛ፣ ጤና አግኝቶ እንዳይተኛ። አይገርምም? ምንጣፍ አለ፣ ምንጣፍ ያነጥፋል፣ እሾህ ይጎዘጉዛል። ከዛ እሾኩ ላይ ምንጣፍ ያደርጋል። ከዛ እሾኩ ላይ ይተኛል። አስቡት። ሌሊቱስ ሌሊት ነው። በጣም ከባድ ነው። በሰውኛ ስናስበው እኔ እንጃ በጣም ከባድ ነው። ይሄ እረፍትስ ይባላል? እስቲ በሰው ሰውኛ ስታስቡት እረፍት እንኳን አይባልም። ለምን ታዲያ ለስጋው ምቾት ይሄን ያክል ላለመስጠት ፈለገ? ምክንያቱም እህት ወንድሞች ከሁለት angle ማየት እንችላለን። አንደኛ የአምላኩን ሕማምና መከራ እያሰበ የአምላኩን መከራ ያስባል። ጌታችን ኢየሱስ ክርስቶስ ምን ያክል ነበረ ስለ ሰው ልጆች ድነት የተገረፈው? 6666 ግርፋት። ምን ያክል መከራ ነበር የተቀበለው? እልፍ መከራ ነበር የተቀበለው ስለኛ ኃጢአትና በደል ሲል። ይሄን ያስባል። ጌታዬ ያለ በደሉ ይሄን ሁሉ መከራ ተቀበለ ለኔ ኃጢአትና በደል ሲል፣ እኔ ኃጢአተኛውማ ስንት ምን ያክል መከራ ልቀበል ይገባኝ ይሆን እያለ ሕማሙን መከራውን እያሰበ ሰውነቱን በዚህ መልኩ ያስጨንቃል ማለት ነው። ቅዱሳን በብዙ መንገድ ተጋድለዋል። እና አቡነ መልከ ጼዴቅ ሰውነታቸውን በእሾክ ይገርፉ ነበር። እና አቡነ መልከ ጼዴቅ ዘሚዳ፣ ሌሎችም እና አቡነ መባጽዮን እጃቸውን እግራቸውን በችንካር ይቸነክሩ ነበረ። የክርስቶስን ሕማምና መከራ አስበው አስቡት። አንድም የክርስቶስን ሕማምና መከራ በማሰብ ነው ይሄንን ያደረገው። ሁለተኛ ደግሞ ለስጋው ምቾትን መስጠት አልፈለገም። ምክንያቱም ስጋ ምቾት ሲሰማው ምን ያስባል? ንገሩኝ እስቲ ምን ያስባል? ስጋ ምቾት ሲሰማው ኃጢአትን ያስባል አይደለም? ኃጢአትን ያስባል። ኃጢአት ያምረዋል ስጋ ማለት ነው። ስለዚህ ለስጋ ምቾት መስጠት ለኃጢአት ቦታ መስጠት ነው። ዲያብሎስ ኃጢአት ያሰራል። በነገራችን ላይ ዲያብሎስም ስጋችንን ምሽግ አድርጎ እኮ ነው የሚዋጋው። ሰውነታችንን በምንሰራው ኃጢአትን ምክንያት አድርጎ እየገባ ይህን የኛን ሰውነታችንን ምሽግ አድርጎ ተጠቅሞ እኛን ራሳችንን ያጠቃናል፣ ይዋጋናል። ስለዚህ ስጋን መንከባከብ ማለት ዲያብሎስን እየተንከባከብነው ነው ማለት ነው። ውስጥ ያደፈጠ መንፈስ እየተንከባከብነው ነው። እህት ወንድሞች፣ ለስጋ የሚያስፈልገውን ስጠው እንጂ ክፉ ፍላጎትን አትስጠው ብለው አባቶቻችን ይመክሩናል። ለስጋ የሚያስፈልገውን ስጠው። ምግብ ያስፈልገዋል፣ ምግቡን ስጠው በጊዜው። እረፍት ያስፈልገዋል፣ እረፍቱን ስጠው። በቃ የሚያስፈልገውን ልብስ ያስፈልገዋል፣ ልብስ ስጠው። ከዚህ ውጭ ግን ክፉ ፍላጎትን አትስጠው፣ ክፉ ምኞትን፣ ቅንጦትን አትስጠው። እንዲህ ቅንጦት ሲያምረው በቃ ከአቅም በላይ የሆነ ምግብ መብላት፣ ከአቅም በላይ የሆነ መጠጥ መጠጣት፣ ሌላ ሌላ ነገር እንደዚህ እንዲመቸው አታድርገው ነው። ለስጋ የሚያስፈልገውን ስጠው። መንፈሳዊ ሰው ለስጋው የሚያስፈልገውን ይሰጠዋል እንጂ ክፉ ፍላጎቱን አይሰጠውም ማለት ነው። እና አንድ የምንማረው ትምህርት እዚህ ጋር እህት ወንድሞቼ ይሄንን ነው። ስለዚህ እህት ወንድሞቼ ስጋን ስንንከባከብ ውስጥ ያደፈጠን መንፈስ እየተንከባከብነው ነው። ለስጋ ምቾት ስንመርጥ ውስጣችን ላደፈጠ መንፈስ ቦታ እየሰጠነው ነው ማለት ነው። ውስጣችን ያደፈጠ መንፈስ ደግሞ የስጋችንን ምቾት ምክንያት ያደርግና የስጋ ፈቃዳችን ምን ያደርገዋል? ያነሳሳብናል። እና አንድ የምንማረው ትምህርት ይሄንን ነው። ስለዚህ እንደውም አባቶቻችን አባ ሙሴ ጸልይ ስጋውን የሚንከባከብ ሰው በእርጅናው ዘመን ጸጸት ይመጣበታል ይላሉ። ስጋውን የሚንከባከብ ሰው በእርጅናው ዘመን ጸጸት ይመጣበታል። ከሁሉም በላይ እረፍት፣ ጽድቅን የሚሰራ ሰው እረፍትን የሚጠላ ሰው ነው። ጽድቅን የሚሰራው እረፍትን የሚጠላ ነው። እረፍትን የሚወድና የሚንከባከብ ግን ስጋውን ጽድቅን የሚጠላ ወይም ደግሞ ጽድቅን ለመስራት ራሱን ያላዘጋጀ ሰው ነው ብለው ተናግረዋል። እና እህት ወንድሞቼ ለስጋችን የሚያስፈልገውን እንስጠው እንጂ ከልክ ያለፈ ምቾት ልንሰጠው አይገባም ማለት ነው። ከአባ ነካሮ የምንማረው አንዱ ትምህርት ይሄንን ነው። እንዲህ የሆነ ይጋደላል።
ደግሞ ሲበዛ እጅግ በጣም ትሁት ነው። በጣም ትሁት ነው። ትህትናንም ገንዘብ ማድረግ እንዳለብን ነው ከዚህ ቅዱስ የምንማረው። እህቶቼ ትህትናን እንማር። ዲያብሎስ ከሚፈራቸው ትልቁ የተጋድሎ መሳሪያዎች አንዱ ምንድን ነው ካላችሁኝ ትህትና ነው። ብዙዎቻችን ማናስተውላቸው ነገር ግን ዲያብሎስ ከጾም ከጸሎት ከስግደት በላይ አጥብቆ የሚፈራቸው ሶስቱ የጦር መሳሪያዎች እነኚህ ናቸው። አንደኛ ትህትና፣ ሁለተኛ ትዕግስት፣ ሶስተኛስ ምን? መልካምነት። እነኚህን ሶስቱን ነገሮች እንዳትረሱ። ትህትና፣ ሁለተኛስ ምን አልኳችሁ? ንገሩኝ እስቲ። አንደኛ ትህትና፣ ሁለተኛ ትዕግስት፣ ሶስተኛስ ምን አልኳችሁ? መልካምነት። በትክክል እነኚህ ሶስቱን ከጾም ከጸሎት ከስግደት በላይ አጥብቆ ይፈራቸዋል ዲያብሎስ። ሰው ትሁት ከሆነ ምንም እንኳን ባይጾም ባይጸልይ ባይሰግድ በቀላሉ ለዲያብሎስ አይወድቅለትም። ትሁት ከሆነ ማለት ነው። ሰው ታጋሽ ከሆነ ምንም እንኳን በመንፈሳዊ ሕይወቱ ባይበረታ ለዲያብሎስ በቀላሉ አይወድቅለትም። ታጋሽ ነዋ። ሲሰርቡት አይሳደብም፣ ሲያበሳጩት አይበሳጭም፣ ሲያማርሩት አይማረርላቸውም። ዲያብሎስ በሰው ላይ ያደረ ነው ትዕግስታችንን የሚፈታተነው። በነገራችን ላይ ወንድሞች ዲያብሎስ ትህትናችንን ለማጥፋት ሲፈልግ ትዕቢተኛ ሰው ይልክብናል። ትህትናችንን ለማበላሸት ሲፈልግ ትዕቢተኛ ሰው ይልክብናል። ትዕግስታችንን ለመፈታተን ሲፈልግ ደግሞ ተናዳጅና አኩራፊ ሰው ይልክብናል። መልካምነታችንን ለማበላሸት ደግሞ ክፉና ምቀኛ ሰው ይልክብናል። ምቀኛና ክፉ ሰው ይልክብናል። እናት ወንድሞች እነኚህ ሶስቱን በተለይ ስራዬ ብላችሁ ተከታተሏቸው እባካችሁ አደራ። እህቶቼ የእውነት ልክ ጾም፣ ጸሎት፣ ስግደታችሁን እንደምታተኩሩት እነኚህ ሶስት ነገሮች ላይም አጥብቃችሁ እንትን ተግባራዊ ለማድረግ ጥረት አድርጉ። አይቻልም? ከተነሳን አይቻልም? እህት ወንድሞች እስቲ ልተግብር ብለን ከተነሳን እኮ ይተገበራሉ። የእውነት ይተገበራሉ። እስቲ ትህትናን በተግባር ልኑርበት ብሎ አንድ ሰው ቆርጦ ከተነሳ ይኖርበታል ያለምንም ጥርጥር። በሁሉም ነገር ትሁት ለመሆን በአነጋገር፣ በተግባር፣ በሁሉም ነገር ትሁት ለመሆን ይቻላል። እርግጠኛ ነኝ ይቻላል። ቆርጦ ከተነሳ የሰው ልጅ ይችላል። ማይችለው ነገር የለም። እግዚአብሔር ሲፈጥረን እንድንችል አድርጎ ነው የፈጠረን። እግዚአብሔር አምላክ እህት ወንድሞች ሲፈጥረን እንድንችል አድርጎ ነው የፈጠረን። ነገሮችን ሁሉ እንድንችል ከብርታት ጋር ነው የፈጠረን። ያለ ብርታት አልፈጠረንም። አልችልም አትበል ወንድሜ፣ እህቴ ወይ አልችልም አትበይ። አልችልም ማለት እኮ ዲያብሎስ ሳይማርከን በፈቃድ እጃችን እንደመስጠት ነው። በቃ ተሸንፌልሃለሁ እንካ ያንተ ነኝ እንደማለት እኮ ነው። አንዳንድ ሰውን እኔ መጸለይ አልችልም ይላል። መጸለይ እኮ ይችላል እንዴ! ቆመ መጸለይ እንኳን ባትችል ቁጭ ብለህ መጸለይ ትችላለህ። ቁጭ ብለህ መጸለይ ባትችል እንኳን ተኝተህ መጸለይ ትችላለህ። ከታመምክ ታመሃላ፣ ተገደነዋ፣ ከአቅም በላይ ሆኖብነዋ። ይህን ደግሞ ፈጣሪ ያውቃል፣ ይረዳል። ፈጣሪ ይረዳል፣ ያውቃል። ለምን ቆመ መጸለይ እንዳልቻልክ ያውቃል። ለምን ተኝተህ እንደምትጸልይ ያውቃል እግዚአብሔር አምላክ። እና እህት ወንድሞች በምንችለው መጠን ሁሉ መጋደል አለብን። መብረር ካልቻላችሁ የሆነ ምክር ጽፌላችሁ ነበር አይደለ? ባለፈው ትዝ ይላችኋል፣ ቴሌግራም ላይ ማለት ነው፣ record ትምህርት በምለቅበት ቦታ ላይ መብረር ካልቻላችሁ እኮ የምታስታውሱት ከሆነ መብረር ካልቻላችሁ ሩጡ፣ መሮጥ ካቃታችሁ ምን በሉ? ተራመዱ። መራመድ ካልቻላችሁስ ተንፏቀቁ እንጂ ባላችሁበት ተኝታችሁ አትቀመጡ። ባለበት ተኝቶ የሚያማርር ሰነፍ ነው ብዬ የሆነ ምክር ለቅቄያለሁ፣ የምታስታውሱ ከሆነ እውነት ነው። እና በምትችለው ተፍጨርጨር፣ በምትችሉት ነገር ተፍጨርጨሩት ወንድሞች። እግዚአብሔር ጥቂት ጥረታችሁን ካየ ያችን ጥረት ይባርከዋል። የእውነት ይባርከዋል ያችን ጥረት እና ለትልቅ ተጋድሎ እግዚአብሔር አምላክ ያዘጋጃቸዋል። እንዴ ቅዱሳን እኮ ከሳምንት እስከ ሳምንት መጾም የለመዱት እኮ ከትንሽ ጾም ተነስተው ነው። እነ ቅድስት ኢዮጵራክሲያ 9 9 ሰዓት መጾም ጀምራ ከዛ በኋላ 12 12 ሰዓት መጾም ጀመረች። ከ12 ሰዓት ጀምራ በቀን አንዴ ብቻ መብላት ጀመረች።
በቀን አንዴ መብላት፣ ከዛ በኋላ እንደዛው በቀን በሁለት ቀን አንዴ መብላት ጀመረች። በሶስት ቀን አንዴ፣ በአራት ቀን አንዴ እያለች እያለች ከሰንበት እስከ ሰንበት መጾም ጀመረች። ከሰንበት እስከ ሰንበት አስቡት። ይሄ ምንድነው? ቀስ እያለች ነው ወደ ትልቁ ተጋድሎ የተሻገረችው። ያን ሁሉ ደግሞ ተሸጋግራ በ40 ቀን አንዴ፣ አይገርምም? ያው ለሰው ማይቻል ነው። ይሄ በሰው ሰውኛ በፍጹም አንችለው ነገር ነው። ግን ከትንሽ ተጋድሎ ተነሳቻ። ከትንሽ ተጋድሎ ከዛ እግዚአብሔር ጥረቷን እያየ ይባርከዋል። ጥረቷን እያየ ይባርከዋል። ኃይለኛ ተጋዳይ ያደረጋት፣ የመፈወስ ጸጋ ሁሉ ሰጣት። እናት ወንድሞቼ፣ አንድ የምንማረው ትምህርት ይሄ ነው እና ባለን አቅም እንጣር፣ እንጋደል። ይቻላል ይቻላል ብለን ከተነሳን ይቻላል። እህት ወንድሞች፣ ማይቻል ነገር የለም። ትህትና፣ ትዕግስት፣ መልካምነት ሶስቱን እንዳትረሱ እሺ፣ ጻፏቸው። ትህትና፣ ትዕግስትና መልካምነት። እና ይሄ ቅዱስ ይሄነኝን ሶስቱን አስተባብሮ የያዘ ነው። በጣም እጅግ ትሁት ነው። ከዛም ከትህትናው የተነሳ ንቀውት የበር ጠባቂ ያደረጉት፣ ዘበኛ አድርገው አስቀሩት። ሰዎች ስለ ትህትናቸው አንዳንዴ ይናቃሉ። ሰው በጣም ትሁት ሲሆን ይናቃል አይደለም? ማንነታችሁን ሁሉ ጭምር ይረሳል አንዳንዴ። ግን እህት ወንድሞች፣ ማንነታችሁን ራሳችሁ ለመግለጽ አትሞክሩ። መድኃኔዓለም ክርስቶስ ራሱ ማንነታችን ይግለጽ። እኔ ይቅርታ አድርጉልኝና የአባ ነካሮን ታሪክ ሳስብ ሰሞኑን በተፈጠረው ነገር ራሴን ወቅሼዋለሁ። የምር በጣም ነው የወቀስኩት። ለምን መልስ ለመስጠት ተነሳሳሁኝ? ዝም ብዬ ባልፈውስ እስከ ማለት የደረስኩበት ሁኔታ አለ። ለምን ዝም ብዬ ባልፈውስ? ስራ ምን ይላሉ መሰላችሁ አባቶቻችን? ስለ ራስ የምትናገረው አንተ ሳትሆን ስራ ስለ ራስ ይመሰክራል ይላሉ። ስራ ስለ ራስ ይመሰክራል። አንተ ዝም ብለህ ስራን ስራ። ከዛ አንተ ሳትናገር ስራ ያንተን ማንነት ይናገራል። እና ለራሴ እንኳን የአባ ነካሮን ታሪክ ሳስበው ወይ ጉድ አልኩኝ፣ ለራሴ ማለት ነው። እና አንዳንዴ እግዚአብሔር አምላክ እንደዚህም ያስተምራል ለማለት ፈልጌ ነው። ግን ዞሮ ዞሮ በነገራችን ላይ ይቅርታ አድርጉልኝና ወንድሞቼ፣ መጀመሪያም መልስ መስጠት ራሱ አልፈለኩኝም። ለምን መሰላችሁ? መልስ የሰጠሁበትም አንዱ ምክንያት ብዙዎች አንድም በውስጥ መስመር እየመጡ መልስ ስጥ በዚህ ጉዳይ ላይ እባክህ ተናገር እያሉ ስለጨቀጨቁኝ ነው እንጂ እኔም መልስ ባልሰጥ ሁሉ ደስ ይለኝ ነበረ። ለብዙዎች ያ ንግግር መሰናክል ይሆንባቸዋል፣ እንዳይተጉ፣ እንዲጠራጠሩ፣ እንደዚህ አይነት መንፈሳዊ ትምህርት ቢያንስ ቢያንስ ስንክሳር ትምህርት እንኳን እንዳይማሩ እንቅፋት ይሆንባቸዋል ብዬ ስላሰብኩኝ ነው እንጂ መልስ ባልሰጥ ዝም ብዬ ባልፈውስ ደስ ይለኝ ነበር። እና አንዳንዴ እግዚአብሔር አምላክ በዚህ መልኩ ያስተምራል። እኔም ተምሬበታለሁ ለማለት ፈልጌ ነው። እግረ መንገዴን እየነገርኳችሁ ነው። እና አባ ነካሮን ዝም ብሎ ይጋደላል። ንቀውት በር ጠባቂ ያደረጉት፣ እሱ ዝም እሺ ብሎ ከዛ በኋላ መጋደል ጀመረ። መጨረሻ ላይ እግዚአብሔር አምላክ የእሱን ጽድቅ ሊገልጥ ፈለገ። አይገርምም? ከዛ በኋላ እነኛን ፍሬዎች ማጠጣት ጀመረ። እዛ ገዳም ውስጥ አንድ ባህታዊ አለ። አንድ ባህታዊ አለ። ያ ባህታዊ ራእይ የመመልከት ጸጋ አለው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው የሌለ መጽሐፍ ቅዱስ። ለዚህ ባህታዊው የተሰወረውን ነገር የወደፊቱን ነገር የማወቅ ጸጋ ሰጥቶታል መድኃኔዓለም። ከዛ በኋላ አንድ ቀን ተኝቶ በህልሙ ነካሮን የሮማን ፍሬዎችን ሲያጠጣ ይመለከታል። ነካሮን ሆይ እነኚህ ፍሬዎች ያንተ ናቸው? አዎ የኔ ናቸው። እባክህን እስቲ ከሮማን ፍሬዎች ሶስት ፍሬ ቆርጠህ ስጠኝ አለው። እሺ ብሎ ሶስት ፍሬ ቆርጦ ሰጠው። ከዛ ከእንቅልፉ ሲነቃ እነኛ ሶስቱ ፍሬዎች በእጆቹ ተይዘው አገኘ። በጣም ገረመው፣ ደነገጠ። አስባችሁታል እህት ወንድሞች? እስቲ እናንተ ሳሉት፣ በህልማችሁ ያያችሁትን ብር በእጃችሁ ስታገኙት ምንድን ነው የሚሰማችሁ? እስቲ ንገሩኝ። በእጃችሁ የያዛችሁት፣ በህልማችሁ ብር አይታችኋል። ያያችሁትን ብር እጃችሁ ላይ ስታገኙት ምንድን ነው የሚሰማችሁ? ይሄ ነገር እንዴት ነው? ለማመን ሁሉ ይከብዳል። በህልማችሁ ያያችሁትን፣ በህልማችን ብዙ ነገር እናያለን እና ያንን ነገር ደግሞ ከእንቅልፋችን ስንነቃ ምንም ነገር የለም። አስቡት፣ ያን ነገር በህልሙ ያየውን አንሶላው ላይ ወይም ደግሞ አልጋው ላይ ፍራሹ ላይ ሲመለከት ይሄ በጣም የሚደንቅ ነው፣ ለማመንም የሚከብድ ነው። እና አስቡት፣ ይሄ ግን ለእግዚአብሔር የሚሳነው ነገር የለም። በእግዚአብሔር ዘንድ ሁሉ ይቻላል የሚል ቃል እንዳለ የታመነ ነውና ያንን ፍሬ ሰብስቦ በልብሱ ቋጥሮ ወደ ዘበኛው ጋር ሄደ፣ ወደ አባ ነካሮን። ነካሮን ሆይ፣ ደብቆበታል እኮ አላሳየውም። ነካሮን ሆይ ዛሬ በህልም አይተኸኝ ነበረ አለው። እንዴ አዎ አይቻለሁ። እንደውም እኔ የሮማን ፍሬ ሳጠጣ በህልም የሮማን ፍሬ ሳጠጣ እንደውም ቆርጠ ስጠኝ ስትለኝ 3 ፍሬ ቆርጬ አልሰጠውክም አለው። አይገርምም ወንድሞች? ያስደነግጣል። በህልም ያያችሁት ሰው በውን አይታችሁት እንዴ አዎ በህልም አላየኸኝም ሲላችሁ ምንድነው የምትሉት? አይደንቃችሁ? በህልም እኮ አይቻለሁ እንደውም ዛሬ ሌሊት ስንነጋገር አልነበረም ስትሉት፣ ይህ በጣም የሚያስደንቅ ነው፣ የሚገርም ነው። ይሄ የእግዚአብሔር ድንቅ ጥበቡ ነው። አንድም ደግሞ ያ ቅዱስ ያለው ጸጋ ምን ያክል ርቋል፣ ምን ያክል በተጋድሎ ቢርቅ ነው እንዲህ አይነት ጸጋ እግዚአብሔር አምላክ እንዲህ አይነት መልካም ነገር ያሳየው በህልም እና ይህ በጣም ከባድ ነው። የቅዱሱን ማንነት በዚህ መረዳት እንችላለን። እና ደነገጠ የባህታዊ እንዴ ብሎ ከሱ እልፍ ብሎ ለአበምኔቱ ተናገረ። ነካሮን በህልም እንደዚህ አይቼ ብሎ ሁሉን ታሪኩን ነገራቸው። ደነገጡ መነኮሳት ሁሉ። መጀመሪያ ንቀውታል አይደል? ስለ ንቀቱ ዘበኛ ነው ያደረጉት። እሱ ግን እሺ ብሎ ነው የታዘዘው። በኋላ በጣም አዘኑ። አንደኛ ፍሬው ራሱ እኮ ባይገርማቸው ሮማን ፍሬ በዛ ሰዓት የሚያፈራበት ጊዜው አልነበረም። ደነገጡና ነካሮን ሊያገኙት ሲሄዱ የሚገባውን ክብር ከዚህ በኋላ ምን ሊመጣ ነው ማለት ነው? ንገሩኝ እስቲ ምን ሊመጣበት ነው? አረ ንገሩኝ። ከንቱ ውዳሴ፣ ከንቱ ውዳሴ ሊመጣበት ነው። ስለዚህ መሸሽ ነው ያለበት ነካሮን እዚህ ጋር ጥሎ ጠፍቷል። ሲመጡ የለም ነካሮን። እና በዚህች ቀን በጥር 13 ቀን እንዳረፈ ይኸው ስንክሳር ላይ ተጻፈልን። እና አስቡት፣ ጥሎ ወጥቶ መጋደል ጀመረ። ቅዱሳን ማንነታቸው ሲታወቅባቸው ይሸሻሉ። ባይገርማችሁ ማንነታቸው ሲታወቅባቸው ጥለው ነው የሚሸሹት። እኔ በጣም የገረመኝ አንዱ ይሄ ነው። እና እህት ወንድሞች፣ ስለ ራስህ የምትናገረው አንተ ሳትሆን ምን ስለ ራስህ ይመሰክራል? ንገሩኝ እስቲ። ቅድም የተነጋገርነው ስራ ስለ ራስህ ይናገራል፣ ስለ ራስህ ይመሰክራል። አንተ ዝም ብለህ ማለት ነው። ሌላ ያመስግን እንጂ አፍ አይደለም፣ ባዕድ ሰው እንጂ ከንፈር አይደለም የሚል ቃልም እኮ አለ። ይገርማል እኮ መጽሐፍ ቅዱስ ላይ ካነበባችሁ እኮ ብዙ ነገር ይገኛል። መጽሐፈ ምሳሌ ምዕራፍ 27 ላይ ምዕራፍ 27 ቁጥር 2 ላይ ሌላ ያመስግን እንጂ አፍ አይደለም፣ ባዕድ ሰው እንጂ ከንፈር አይደለም። እና እህት ወንድሞች፣ ስለዚህ ስለ ራሳችን አንናገር። ዝም ዝም ማለት በቃ ስራችንን መስራት፣ ሌላው ያውራ፣ የሚያወራው ያውራ፣ የሚናገረው ይናገር። እኛ ግን ወደፊት ከመድኃኔዓለም ጋር ማለት ነው። አንድ የተማርነው የምንማረው ትምህርት ይሄ ነው። ከዛ እግዚአብሔር አምላክ የሱ ማንነት ገለጸ። ከዛ ይሄ ቅዱስ ተሰወረ። ተጋድሎ መጨረሻ ላይ በዚች ቀን አረፈ፣ የክብር አክሊል ተቀዳጀ። እና እህት ወንድሞች፣ ስለ ራሳችን እኛ ራሳችን መናገር እንደሌለብን፣ ሁለተኛ ደግሞ የምንማረው ትምህርት ምንድነው? ስለዚህ ቅዱስ እንደው ስለ ራሳችን ስንናገር እህት ወንድሞች ግን አንዳንዴ ግድ የሚሆንበት ጊዜ አለ። የለም? አለ የለም? እስቲ ንገሩኝ። አለ። ለምሳሌ ከማን ቅዱስ ትማራላችሁ? እስቲ ላሳትፋችሁ እናንተ ነው። ከቅዱስ ኤፍሬም ሶሪያዊ። ኤፍሬም ሶሪያዊ አሁን ዘማዊ ነህ ሲባል ምን ነበር ያለው? መጀመሪያ አዎ ዘማዊ ነኝ ጸልዩልኝ ነበር አይደል ያለው? ዘማዊ ነኝ ጸልዩልኝ ብሎ ወጣ። ልጁን ሰጡት። ከዛ በኋላ እሱ ይሄን ሁሉ ተቋቁሞ መኖር ሲጀምር ሰው ሁሉ በሱ መሰናከል ጀመረ። አሁን እዚህ ጋር ከጥቅሙ ይልቅ ምኑ አመዘነ? የሱ ነገርየውን አምኖ መቀበል ከጥቅሙ ይልቅ ምኑ አመዘነ? ጉዳቱ አመዘነ። ትክክል። አንዳንዴ እንዲህ ግዴታ የሚሆንበት አጋጣሚም አለ። ግዴታ ሰው እንዳይሰናከል ስለ ራሳችን እንድንናገር የምንገደድበት ጊዜ አለ። ግን እህት ወንድሞች 80% ስለ ራሳችን ባንናገር ይሻላል። አይሻልም? እንደው ግድ ካልሆነ በቀር ነው አይደለም? 80% ስለ ራሳችን ባንናገር በዝምታ ብናልፈው ይሄ የተመረጠ ነው። ግን ግዴታ ሆኖ የሚገኝበት አጋጣሚ ከተገኘ መናገር አለብን። ካልተናገርማ ጉዳቱ ያመዝናላ። አሁን ለምሳሌ ቅዱስ ኤፍሬም ሶርያዊ ባይናገር ኖሮ ብዙ ሰው ተሰናክሎ አይቀርም ነበር። እሱ ይድናል፣ ችግር የለበትም። እሱ እኮ ይድናል። ግን ሌላው ጠፍቶ አይቀርም፣ ይቀራል ይቀራል። ስለዚህ የሌላውን መጥፋት አሰበና ይሄን ነገር ከግንዛቤ አላስገባሁትም ነበር አለና ያንን ሕፃን አንስቶ በኢየሱስ ክርስቶስም ተናገር። አባት ማን ነው ሲለው አባቴ እገሌ ነው ብሎ እውነተኛ አባቱን ተናገረ። እና አስቡት ወንድሞቼ፣ አንዳንዴም ራሳችን እንድናገር የምንገደድበት ሁኔታ አለ። ሌላስ ቅዱስ ዲሜጥሮስ፣ ከቅዱስ ዲሜጥሮስ ታሪክም እንማራለን። ቅዱስ ዲሜጥሮስ አሁን ስትመለከቱ በድንግልና ነበረ ከሚስቱ ጋር የሚኖረው፣ በሩካቤ ስጋ አይተዋወቁም ነበረ። ግን ህዝቡ ሁሉ አሙት። ይሄ ጳጳስ ነኝ ይላል፣ ከሴት ጋር እያደረ ሚስት አግብቶ ጳጳስ ነኝ ይላል፣ ደግሞ አያፍርም እያሉ ሰው ሁሉ በሐሜታ ጨረሱት። የዚህን ሰዓት ምን ነበር ያለው? የእግዚአብሔር መልአክ ተገለጸና የራስን ህይወት ነፍስ አድነ ሌላው ምን አታድርገው ነው የተባለው? ንገሩኝ። ሌላውን በትክክል የሌላው ነፍስ እየጠፋ ነው። የራስህን ነፍስ አድነ የሌላው ነፍስ ሲጠፋ ዝም አትበል። እንደ እረኛነት ታዲያ ምኑ ላይ ነው አለው የእግዚአብሔር መልአክ። እረኛነት ምኑ ላይ ነው? አንተ የመንጋው ጠባቂ አይደለም ወይ? መንጋዎች በከንቱ ውዳሴ ሲጠፉ ዝም ትላለህ ወይ አለው። የዚህን ሰዓት ይሄን ነገር አሰበና ቅዱስ ዲሜጥሮስ ጽድቁን ማንነቱን ገለጸላቸው። ማንነቱን ሲገልጽላቸው ህዝቡ ሁሉ ፈራ። ህዝቡ ሁሉ ፈራ፣ ይቅር በለን አሉት። እና እህት ወንድሞች፣ አንድ የምንማረው ትምህርት ራሳችንን እንድንገልጽ የምንገደድበት ጊዜ አለ። አንዳንዴ አልፎ ነው ግን ከስንት አንዴ ግን ሰው ስላወራባችሁ ብቻ ሁሉ የእናንተን ማንነት ለመናገር አትድከሙ። ሰው ዝቅ አድርጎ ሲመለከታችሁ፣ ሰው ማንነታችሁን አውርዶ ሲመለከታችሁ የእናንተን ማንነት ለማስረዳት አትታገሉ፣ አትጣሩ። ግልጽ ነው አይደለ? ማንነቴ ተቀበረ ብላችሁም አትጨነቁ፣ አትጨነቁ። አንድ የምንማረው ትምህርት ይሄ ነውና ከአባ ነካሮን እግዚአብሔር አምላክ ይህንን ትምህርት አስተምሮናል። በእውነት የቅዱስ ነካሮን አምላክ መድኃኔዓለም ኢየሱስ ክርስቶስ ረድኤቱን በረከቱን በእኛ ላይ ያሳድር።